ሰውነቴን ላንተ አሜን። እንደምን ዋላችሁ? ሁል ጊዜ ማክሰኞ ማክሰኞ ከ9 እስከ 11 የምናደርጋትን የልዩ ልዩ ፕሮግራም ወይም የቅድስተ ቅዱሳኑን ፕሮግራም በጌታ በኢየሱስ ስም እንጀምራለን። እስቲ አንድ ቃል እናወጣለን። አንደኛ ሳሙኤል ምዕራፍ 2 ላይ እንሄዳለን። ዛሬ ቀኑን ለማሰብ ግንቦት 6 ነው። እንደው ለየት አድርገን ዘጠነኛ ወር ሲጀመር መቼስ በዚህ የግንቦት አድባሮች ጀምረው ብዙ ኢትዮጵያ ውስጥ ጥፋትም የሚንቀሳቀሰው በምን ወር ነው? በግንቦት ነው። ጨለማው ካለበት ቦታ በደንብ ይቀሰቀሳል። በዛ መሀል ደግሞ ያው ዘመኑ የጌታና በእሱ የምናምን ሁሉ አሸንፈን እንወጣለን ብለን ስለምናምን ስድስተኛውን ቀን ረግጠን ለመቆም ልክ እግዚአብሔር በስድስተኛው ቀን የመጨረሻውን ስራ ሲሰራ ሰውን በመልኩ እና በአምሳያው ፈጠረው እንደሚል ስድስተኛው ቀን ላይ ለመርጋት እንድንችል መነሻ ቃል መጽሐፈ ሳሙኤል ምዕራፍ 2 ከ1 ጀምሮ ታወጣላችሁ። ያው ታሪኩ ከምዕራፍ 1ም ጋር ይገናኛል። አብሬ ዛሬ እንደዚህ መልኩ ነው ወደ ውስጠኛው ወደ ቅድስተ ቅዱሳን ምገባው። እያወጣችሁልኝ ሌሎቹም እየመጡ እዚህም የሚገቡት እንደ እግዚአብሔር ፈቃድ እየገቡ በእነኚህ 5 ቀኖች ውስጥ የነበሩትን ሐሳቦች በዚህ አሁን ባለው አንደኛ ሳሙኤል ምዕራፍ 2 እጠቀልላለሁ። ሐሙስ ዕለት ግንቦት 1 ነው። የግንቦት 1 መልእክት በጣም ግልጽ ነበረ። አብረን እየሰራን እንደሚል ሁለተኛ ቆሮንቶስ ምዕራፍ 6 ላይ ይሄ ሐዋርያው ጳውሎስ ደብዳቤ ሲጽፍ ቀድሞውኑ እሱ በተጠራበት ከቆሮንቶሶች ጋር አብሮ እየሰራ ነው። እሱ ደግሞ ከማን ጋር እየሰራ ነው? ከአብ ከልጁ ከመንፈሱ። ልክ ኢየሱስ አባቴ ይሰራል እኔም እሰራለሁ እንደሚል እሱ ይሰራል። መንፈስ ቅዱስ ለምፈልገው ስራ ማን በርናባስና ማንን ስለ ስራ ነው የምናወራው። እንግዲህ ስራ በራሳቸው ዘመን የራሳቸውን ሰርተው አሁን የምንፈልገው የኛ ነው። በእኛ ዘመን አሁን የምናወራው ግንቦት 1 ጀምሮ ዛሬ ግንቦት 6 ነው። ግንቦት 6 ላይ ስንረግጥ ከግንቦት 1 እስከ 5 ምን ላይ ነን ብለን ዛሬ 6 ላይ በሁሉ ማረፍ በሚል በኋላ እመጣበታለሁ። በሁሉ በዚህ ቀን ወደ ማረፍ እንድንመጣ በእምነት እናደርጋለን። ያ ማለት በአምስቱ ቀን ምን ተሰራ የሚለውን አሁን አንደኛ ሳሙኤል ምዕራፍ 2 ላይ ባለ ቃል ምን እናደርጋለን ማለት ነው፣ እናጸነዋለን። ምን አለ ቃሉ? ደግሜ ላስ ሁለተኛ ቆሮንቶስ ምዕራፍ 6 አብረን እየሰራን የእግዚአብሔርን ጸጋ በከንቱ እንዳትጠቀሙ ምን እንላለን? እንለምናችኋለን ይላል። እንግዲህ አንዳንድ ጊዜ ሰዎች አብረው ከእግዚአብሔር ጋር እየሰሩ ለከንቱ ነገር ይጠቀማል። ምንን? የእግዚአብሔርን ጸጋ ያው ግንቦት 1 በደንብ አስረድቻለሁ። የፍጥረት ሁሉ ሚስጥር ከድሮ የጀመረ ከዘላለም ፍጥረት ከተፈጠረ ሰይጣን ከመንግስቱ ከተባረረ ጊዜ ጀምሮ ያለውን እስከ መጨረሻ ሊያስተካክል የእግዚአብሔር ጸጋ ተገለጠ። መንግስትህ ሰማይ ቀርባለች ብሎ መጀመሪያ መጥምቀ ዮሐንስ የውሃ ጥምቀት ንስሐ ይዞ መጣ። ኢየሱስ ወንጌል ተጨማሪ አብሮ ይዞ መጣ። ከዛ ከወንጌሉ ጋር ደግሞ የመንፈስ ቅዱስ ምን ጥምቀት ወይም የቤተ መቅደስ ስርዓት አብሮ መጣ። ከዛ ተያይዞ የእግዚአብሔር ቃልና የመለኮቱ ዓለም ላለ ሁሉ የማን ጸጋ? የእግዚአብሔር ጸጋ ተገለጠ። እዚህ መሃል አደራችሁን የተወደደ ሰዓት አሁን ነው ወይም የመዳን ቀን ዛሬ ነው እንደሚል ግንቦት 1 ቀን አንድ ስራን የሰራ ነው። የቀደመው የሰይጣን ስህተት በጊዜው እግዚአብሔር ፍርድ ሰጥቶበታል።
አዳም ስህተት ሰራ ወይም ሔዋን አብራ ፍርድ ሰጥቶበት በመሃል የዚህንም የላይኛውንም በማንጻት ስጋውን ቆርሶ ሰማዩን በማስከፈት እና የመሳሰሉትን በመስራት አዲስ ኪዳን ተከፈተ። እኛ አሁን ደጋግመን የምንለው አብረን እየሰራን የማንን ጸጋ? በነፃ የተሰጠ ጸጋ በማመንና በመናገር የሚመጣ፣ ሰው በልቡ አምኖ ይጸድቃል፣ በአፉ። ታዲያ ገፍቼ ገፍቼ የሄድኩት አንድ ነገር ላይ ነው። ምንም የቀደሙ የአብርሃም ስህተት የእንትና ስህተት እንደሚባል አዲስ ኪዳን ሲከፈት የቤተ ክርስቲያን ራስ ማን ነው? ክርስቶስ። እሱ ሳይሳሳት እስከ ዛሬ አለ። ስለዚህ ግንቦት 1 ባልተሳሳተ ሐዋርያና ሊቀ ካህን ውስጥ፣ ባልተሳሳተ መሪና አዛዥ በሆነው መንፈስ ቅዱስ፣ በማይሳሳት በምን ዙፋን ላይ በተቀመጠው ከነሱ በሚወጣው የእግዚአብሔር ቃል ስልጣንና በነሱ የሚሰራው የመለኮት ችሎት ውስጥ ሆነን ምናል በተወደደ ሰዓት ሰማው። በምን ሰዓት? አሁን ያ የተወደደን ሰዓት ግንቦት 1 ቀን እርግጥ አድርገን እንድንይዝ ነው። ግንቦት 1 ያገለግል በመዳን ቀን ምን አረኩ? ስለዚህ ብዙ አይነት መዳኖች እንዲሰጠን በከንቱ እንዳይሆን አድርገን እንዲሰጠን ያን ሰዓትና ያንን አሁን የሚለውን የመዳን ቀን ተቀበል። እዛ ላይ ቆመን ሳለን ሁለተኛ መልእክት ሰጥቻለሁ። መልእክቱ ምንድን ነው? በዛ የመዳንና በዛ የተወደደ ሰዓት ላይ ልክ ስንቆም ከኋላ የነበሩ የተያያዙ የእኛ ታሪኮች፣ እንግዲህ የእኛ አባቶች ምናምን የእምነት አባት ምናምን የሚባሉት እነ ጴጥሮስ እነ ጳውሎስ እዚህ ደብዳቤያቸው የተጻፈ እነሱን ጥለን እንዳትረሱ። ዕብራውያን 12 ላይ ብዙ እንደ ደመና ዙሪያችንን ምስክርነት ቢኖረን ቀጥሎ የሚል ነገር አለ። ሸክምን ፈጥኖ የሚከበንን ምን ኃጢአት እንደሚል በህይወታችን እስቲ ብዬ በዛች ግንቦት 1 ሌሊት ስጸልይ ራእይ ይዘን ራእያችን ትንሽ ወደ ኋላ ተገትቶ ነው የሚንቀሳቀሰው። ምንድን ነው ምክንያቱ ተብሎ ሲጠየቅ በቀደመው ዘመናችን ከሌሎች ጋር ስላለን ህብረት ተነሳ። በሌሎች ዘመኖች የተወለድንበት church ከዛ አድገን እዚህ አሁን የደረስን ደርስ አሁን አብረውን በተለያየ መልክ እየሰሩ ያሉ ግን ከኛ ጋር ማይሄዱ። ከኛ ጋር ለመሄድ ምን ማለት ነው? ለምሳሌ ኢየሱስ የወደዳቸውን እስከ ፍጻሜ ወደዳቸው ይላል። ተነስቶ ማንም ሰው እስከ ፍጻሜ ወደኛል ሊል አይችልም። የተናገረው ዮሐንስ ወንጌል ምዕራፍ 17 ላይ የትኞቹን ነው? ከአብ ዘንድ ተሰጥቶት እሱ የጠራቸውን አብሮ ጉያ ውስጥ አድርጎ ስንቶች ናቸው? 12። አንዱ የጥፋት ልጅ ድሮም እንደሚሰጥ እዛው ላይ ይናገራል። የወደዳቸውን እስከ ፍጻሜ ወደዳቸው የሚለው እነሱ ነው። ይሄ ብቻ አይደለም። በእነኛ 12ቱን ይዟቸው ሲሄድ ከጥፋት ልጅ በስተቀር በገሰጻቸው ጊዜ እሺ ብለዋል። ሚስጥር በነገራቸው ጊዜ አሃ ብለው ደብቀው ይዘዋል። እኔ ሞቼ እስክነሳ ምን እንዳትሉ የሚለውን ጴጥሮስ እግሬን ልጠብ ሲለው እምቢ ሲል ከዛሬ ቀን ጀምሮ እድል ፋንታ የለም ኧረ በፍጹም ብሎ ከእግዚአብሔር ጋር እሺ ብለው የደረሱ ናቸው። ከነሱ የተነሳ ሌሎች ሊሳቡ ይችላሉ። ግን የወደዳቸውን እስከ ፍጻሜ የወደዳቸው የትኞቹን ነው? 11ዱ። ከዛ ማቲያስ ተጨመረ። ለምንድን ነው ይህም ማነሳው? ከሌሎች ጋር አስቀድሞ ከገዛ ወገኖቻችን በ church ደረጃ፣ በ ministry ደረጃ፣ በምን ደረጃ፣ በአባል ደረጃ ያሉ እግዚአብሔርን ጀምረው ወደ ኋላ የቀሩ ምን ሲያገኙ፣ ለምሳሌ ገንዘብ ሲያገኙ የዚህ ዓለም መልክን አጠንክረው መጸለይ ያቆሙ። ባልጸለዩና የፈለጉትን በሆኑ ቁጥር የእነኚህ ሰዎች ጥፋት በጸጋ አንተንም ይጎትትሃል። አካን የተባለ ሰው በኢያሱ ዘመን ኢያሪኮ ግንቡ ፈርሶ ድል ነስተው ሲወጡ እግዚአብሔር አንድ ድምፅ ሰጥቷቸው ነበር። ያም ድምፅ ምንድን ነው? ወርቅና ብሩ የማን ነው? የኔ ነው የሚል ነው። ስለዚህ ለእግዚአብሔር ቀድሱ ተብለው ወርቅና ብሩን ሁሉም ሲያመጡ አካን የተባለ ሰው በሙሉ እስራኤልን ጎተተ። ስለዚህ ወደ ኋላ ሄደን ወደፊት እንድንሄድ የሚያደርግ መጎተቻን በሙሉ ምን አረግን? አስወገድን። እንዳትረሱ የእምነታችን ራስ ጴጥሮስ አይደለም፣ ማን አይደለም፣ ጳውሎስ አይደለም። ጥሩልኝ 2016 በእኛ 2024 በፈረንጅ ልክ ግንቦት 1 ቀን እግዚአብሔር ሆይ የእምነቴ ራስና ፈጻሚ የሆነውን ኢየሱስ ክርስቶስን ተመልክቼ በትዕግስት ልሮጥ ነው። እሱ ነውርን ንቆ በመስቀል ታግሶ በማን ቀኝ? በአብ ቀኝ የተቀመጠበት የማን ጸጋ? የእግዚአብሔር ጸጋ እንከን የለውም። አንዳንዴ ምን አለ መሰላችሁ? አንዳንድ ሰው የሆነ የማይረባ ህይወት ኖሮ እሷን ህይወት ይዞ መጥቶ ሃሌሉያ ባለፈው ዓመት እንዲህ ነበርኩ ብሎ ሲናገር ያን ነገር እያጸናው ነው። ያን ነገር እቺ ትከፈት፣ ያን ነገር እያጸናው ነው። ምኑን ነገር ነው እያጸና ያለው? ያለፈው ዓመቱን ልምምድ። ሐዋርያው ጳውሎስ ምን ይላል? ፍጹማን የሆንን ይህንን እናደርግ ይላል። ሌሎቻችን ምን ባልንበት በደረስንበት እንመላለስ ይላል። ሁልጊዜ ፍጹሙ መንገድ ላይ ለመሄድ መትጋት ግዴታ ነው። እስከዛ በደረስክበት ሆነ ወደ ደረጃ መጨመር እንጂ ያለብህ ያኔ ሕፃን ሆነ የምታጠፋውን ዛሬ ብትደግም፣ ሕፃን ሆነ ደግሞ የሰራውን እንደ ትልቅ ነገር ብትቆጥረው ስህተት ላይ ነው። እስኪ እጆቻችሁ አሁንም ግንቦት 1 ከኋላ በአንተ ህይወት ምክንያት ብቻ ሳይሆን ሊጎትቱ የሚሆኑ ምክንያቶችን በሙሉ ዙሪያውን ቆረጠ። በ church ደረጃ፣ በ ministry ደረጃ፣ በ council ደረጃ፣ በአሕዛብም ደረጃ። በአሕዛብ ደረጃ ለምን አብረን ፓስፖርት አለን፣ አብረን United Nation፣ አብረን የምን ህብረት፣ የአፍሪካ ህብረት decision ውሳኔዎች በሙሉ ኢትዮጵያን ከተመለከተ ወደ እኛ ሊመጣ ይፈልጋል። እኛ ደግሞ no እንደ ሰው ልማድ እንመላለስ እንጂ ጦር ዕቃችን ምናዊ ነው፣ መንፈሳዊ ላይ ነን። ስለዚህ እዚህ የምታመጡትን መሰካኪያ በሙሉ ምን አንልም፣ አንቀበልም። ዙሪያውን እንዳይጎትተን ምን አድርገነዋል ነው ቆርጠነዋል። ታዲያ ለምን ይጠቅመናል ሲባል ጊዜ ወስጄ ሌላ ቃል አንብቤያለሁ። ሆሴ ላይ ሆሴ 6 ከ1 እስከ 3 ምን የሚል ነው? ኑ ወደ እግዚአብሔር እንመለስ። ስንቴ እንመለስ? ጌታን አልተቀበልንም? ተቀብለናል። ጌታን ተቀብለን ዳግም ተወልደናል። ባወቅነው መጠን እግዚአብሔርን ተጉዘናል። አሁን ደግሞ እግዚአብሔር ከአንድ እውቀት ወደ ሌላ እውቀት ሲያደርሰን የቀደመው እውቀት እንትን ይላል፣ ይደብሳል። ወደ ተሻለ እውቀት በመጣን ቁጥር ለምሳሌ አንድ ሰው ጦር ይዞ ይዋጋል። ጎራዴ ነበረ፣ ከዛ ጠመንጃ ያዘ፣ ጠብቀኝ ምናምን ያዘ። አሁን ሚሳኤል ላይ ደረሰ። ሚሳኤል ነው የሚተኩሰው ወይስ ጠብቀኝ ነው የሚተኩሰው? ሚሳኤል ነው። ከዛ ሚሳኤል ልበለው እንጂ አሁን የሚወራለት ከአቶሚክ ቦምብ አልፎ የኒክሌር ጨረር ተደርሷል ሳይንስ። የተሻለው ሲመጣ የቀደመውን ምን ያደርገዋል? ይሽረዋል። ስለዚህ ግጥም አድርገን ኑ ወደ እግዚአብሔር እንመለስ ሲባል ግንቦት 1 ቀን በቆራረጥነው እስቲ እንመለስ። እሱ ሰብሮናል። ፍጹም ሆነ ያልሄድክበት መስመር ላይ ይሰብራል። እሱ ይጠግነናል። እሱ መትቶናል። እሱ ምን ያደርገናል? ይፈውሰናል። በሁለተኛው ቀን ያስነሳናል። በሶስተኛው ቀን በምን እንኖራለን? በሕይወት እንኖር። ቀጥሎም ዝም ብሎ አይቆምም። እንወቅ እናውቀውም ዘንድ ማንን? እግዚአብሔርን እንደ ወገግታ እንደ መጨረሻ ዝናብ ደግሞ እናገኘዋለን። ለምን? የእሱ ክብር እዛ ታላቅ ሆኖ ድሮም ይኖራል። ትላንትም ዛሬም ለዘላለም ኢየሱስ ምንድን ነው? ከእሱ ጋር ብንሞት ከኢየሱስ ጋር አብረን በሕይወት እንኖራለን። ያልሞተ ክፍል ካለ በሕይወት ያ ክፍል በሕይወት የለም። ከእሱ ጋር ብንጸና ምን እንሆናለን? እንነግስ። ንግስናችን አብሮ ይጸናል። ብንክደው አይ ፍቅር ነው መሐሪ ነው ይታገስ ይሆናል፣ ግን ይክድሃል። ለምን? መጽሐፉ የሚክዱትን ይክዳል፣ የማይታመኑትንስ የማትታመኑ ግን እሱም አይታመንም፣ ግን ራሱ ምን ሊል አይችልም ሊክደ። ይሄ እሱ የታመነ ሆኖ ለዘላለም ይኖራል ይላል። ይሄ ለጢሞቴዎስ ጳውሎስ ሲጽፍለት ነው። ወዴት ሄድን? እግዚአብሔር ሆይ ግንቦት 2 እግዚአብሔር ለምንሃለን። የተመታ ነገር ካለን ምን ይሁን? ይፈወስ። ግንቦት 3 ደግሞ የተፈወሰ ሶስተኛው ቀን በሕይወት እንኖር ዘንድ ካለ ዮሐንስ በደብዳቤው አንደኛ ዮሐንስ ምዕራፍ 1 ከ1 እስከ 3 አንብበናል። እኛ ያየነው የሰማነው የዳሰስነው ሕይወት ምን አለ? ተገለጠ የሚል ነው።
ስለዚህ በሶስተኛው ቀን ሕይወት የተገለጠ ሆኖ እንዲንቀሳቀስ ጸለይ። ሐሙስ፣ ዓርብ፣ ምን ቅዳሜ። አሁን ሕይወት ተገለጠ ብለን በቆምንበት ቅዳሜ፣ እሁድ ደግሞ መልእክቶች ነበሩ። ሁለት መልእክቶች። አሁን እነኚህ ሁለት መልእክቶች ሳስቀምጥ አደራ ምን እያልኩ ነው? ከቀደመው ሕይወታችን ወደ ተሻለ ሕይወት ምን ለመሆን ነው? ለመምጣት። ታዲያ ጠቅልዬ ጠቅልዬ ዛሬ ስድስተኛው ቀን በሁሉ ወደ ማረፍ ስለ እናንተ አላውቅም። ምናልባት እግዚአብሔር ፈቅዶ እያያችሁ ያላችሁ የተበተነ ሕይወት ካላችሁ ሰብስቡት። እንደው ከግንቦት 1 እስከ ግንቦት 6 እና ሰንበት ነገ ሰንበት ቀን አድርጋችሁ በእምነት ዓለም ነው። እስቲ እግዚአብሔር በሰባተኛው ቀን ምን አረገ? አረፈ እንደሚል የተበታተነ ነገር ለምን ብዙ ጊዜ የሚበታተነው? አሁንም ደግሜ ላስቀምጥ፣ እኔ ፍጹም እንደሆንኩ ምን ሆኖ ይላል። ከዛ ሐዋርያ ጳውሎስ ይህን ነገር ለማግኘት ምን ይላል? የእግዚአብሔር ፈቃድ እሱም በጎ ደስ የሚያሰኝ ፍጹም የሆነውን ታውቁ ዘንድ በልባችሁ መለወጥ ምን በሉ ተለወጡ። በቃ መለወጥ፣ በየጊዜው መለወጥ አለ። በዓመት ዓመት ወደ ተሻለ መሄድ በቃ ይሄ ስራችን ነው። ሁልጊዜ perfection ፍጹሙ ዓለም ውስጥ ጸንተን ለመቆም እንድንችል በየጊዜው እንለወጣለን እንጂ ያለፈው ሳምንት ጸልያለሁ፣ በአሁኑ ሳምንት አያስፈልግም የሚባል ክርስትና የለም። አብሶ ደግሞ ያበላሸውን አለ አንድ ዋሬት የሚባል አሜሪካ ታይምስ ላይ ምናምን የወጣ ዝም ብሎ እንደዚህ አይነት positive thinker ነው። እንደዙ አናምንም። ስትወለድ የሚያረከው የእግዚአብሔር ፈቃድ ነው። አሁንም እያረክ ያለው የማን ፈቃድ ነው? ለከንቱነት የሆኑትን ነገሮች ቀርቶ በጨለማ ሆነ የቁጣ ልጅ ሆነ የምትሰራው የእግዚአብሔር ፈቃድ ነው ልንል ቀርቶ እኛ እንዲህ እያልን ነው። አብረን እየሰራን የማንም ጸጋ የእግዚአብሔር በከንቱ እንዳትጠቀም ተጠንቀቅ እያልን እኛ እንናገራለን። እነሱ በሕይወት ሁሉ የሚያልፈው ሁሉ የማን ፈቃድ ነው? ስለዚህ ዝም ብለህ ኑር እንዲህ የሚባል ኑሮ የለም። በጨለማ ሳለን የቁጣ ልጆች ነን። መልሱ ምንድን ነው? ከማን ጋር የተጣላን? ከእግዚአብሔር ላይ የአየሩ ባለስልጣን የሚሰራብን በስጋችን ምኞትና በራሳችን ፈቃድ ስንንቀሳቀስ ነበር፣ ሙታኖች ነበር። በኃጢአታችንና በበደላችን ከማን ተለይተን ያንን ህይወት የእግዚአብሔር ፈቃድ ብለን አንልም። ያ ለከንቱነት እግዚአብሔር ያድነን ዘንድ ይታገስ ነበረ። እሱም ሳበን፣ እኛም ተሳብንለት። ስንድን at least በጎ ደስ የሚያሰኝ ፍጹም ወደሆነ የማን ፈቃድ ወደዛ ልንለወጥ በምናችን በልባችን መታደስ ከዓለም እየተለየን ነው። ዛሬ ደግሞ ፍርጥም አድርገን ፈቀቅ ልንል ነው። መሸነፍ የማይወዱ ክርስቲያኖች አሉ። አንዳንዱ ደግሞ ልፋጭ ነው። ድሮ ልፋጭ ክርስቲያን ታውቃላችሁ? ሲያመው እያለ አብሮ ሰይጣኑ ላዩ ላይ ተቀምጧል። ያንን ንቀቅ፣ ከላይ ላይ የበሽታ መንፈስ አልቀበልም፣ በቁስሉ ግርፋት። እሱም ደግሞ ሌላ ነገር ከያዘን no፣ በሱ ድህነት ማለት no፣ ከሱ ልጅ ያልተለወጠ መራራ ስር ካለ ናውጣ፣ ሹሉዳ ካለ ሌሎች ብኩርናችንን ይቀጥል። እንዲህ ብለ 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 ልክ እንደ mathematics የለም ሄደ ቦታው ላይ ጎትተህ አምጥተህ ምን መንሳት፣ ጤናህን መጠበቅ፣ ኑሮህን ማሳካት ወዘተ ያሉትን ነገሮች መስራት ያንተ። አንዳንድ ክርስቲያን አጋዥ ይፈልጋል። ከእሳት ምን በሏቸው እንደሚል ንጠቋቸው እንደሚል በየዋህነት መንፈስ አቅኗቸው። ለምን አንተንም ይፈትንሃል ያሰነፍ ከወፈፌና ከቁጠኛ ጋር ምን አትበል ነው የሚለው። አትዋል በማይመች አካሄድ ምን አትበል አትጠ። አሁን የፈለግኩት ይኸውላችሁ እዚህ በመታው ስብስብ እንድትሉ በቃ የተበተነ ህይወት ካላችሁ ይሄ ሰዓታችሁ ግንቦት ስንት 6 እዛ ሰዓት ላይ ልክ ለመግባት እንድትችሉ ነው። እንግዲህ ምን እያልኩ ያለሁት በእሁድ ቀን የነበረን ፕሮግራም ላይ የነበረውን መልእክት ነው ማስቀመጥ። በከንቱ እንዳንጠቀም ወስነናል። አሮጌውን ህይወት አሮጌውን ህብረት ቆርጠናል። እስቲ አሜን። በላያችን ላይ ህይወት እንዲገለጥ የተሰበረው በሶስተኛው ቀን እንዲፈውሰን ጸልየናል። አራተኛው ቀን እሁድ ደግሞ በእነኚህ ድካሞች የተነሳ መጽሐፍ ቅዱስ ላይ እንደሚል ድንገት አልዓዛር ታመመ። የማርታና የማርያም ወንድም። ኢየሱስ ያለው ይሄ ህመም ለምን አይደለም ለሞት። በህይወታችን አንድ ያንግቾ የሚባል ሰው ብዙ ይሰብክላችኋል። ወቅቱና ጊዜውን ታውቆ ስንዴ ከዘራኸው በተፈጥሮ ስኬታማ ነው።
በሰዓቱ ምን ያፈራል? አንዱ 100ም 50ም ቢሆን ስንዴ ያፈራል። ማንም ክርስቲያን እምነት የሚባለውን በትክክል ከያዘ፣ ከመወለዱ ጀምሮ በትክክለኛ ወቅቱን ጠብቆ በተወደደ ሰዓትና በመዳን ቀን ይዞት ከወጣ የማንም ሰው የእምነት መጨረሻ ስኬት ነው። ሲካላችሁ አሜን። ለምን? ያ በውስጣችን የወለደን ዘር የሚሸነፍ ነው? የማይሸነፍ ዘር ነው? የማይሸነፍ ዘር። ግን በዛ መሀል ስህተት ካለ በበጋ ዘርተህ ከሆነ ታስተካክልና በመቼ ትዘራለህ? በክረምት። አንዱ ዘራ ሌላው አጨደ። መዓት አባባሎች እዚህ መንፈሳዊ ዓለም ውስጥ አሉ። መንፈሳዊ ዓለም ራሱ ሕግ አለው። ሕግ ከጽዮን፣ የእግዚአብሔር ድምፅ ከየት? ከኢየሩሳሌም ይወጣ። ያንን system ካላወቅ ትጋ፣ አንድ ቀን መስመሩን ታገኘዋል። ዛሬ ላነባት እንዳለችው ሴት። ስለዚህ የእግዚአብሔር ክብር በሚገለጥበት አልዓዛር በተባለ ልጅ ህመሙ እስከ ሞት ሄደ። ባጭር ሰይጣን የተከናወነለት መሰለ። ሁለተኛ የማርታና የማርያም ልብ ተሰበረ። ኢየሱስንም ባይቃወሙት የድሮ ሰዎች ይሻላል። የአሁን ሰውማ መሳደብ ነው፣ ነቢይ መሳደብ፣ ከዛ እግዚአብሔርን እላዩ ላይ ቅብ እዚህ ጋር ቅብ ብሎ መሳደብ። ተነግሮ የነበር ትንቢት እንዴት አልሆነም? ራስህ መንገድህን መመርመር ነው መጀመሪያ። ሁለተኛ ትንቢቱ ትክክል ድሮም መርምረህ ተቀበል። ያንተ ነው እኮ ችግሩ። የነቢያት መስመር ላይ ከመናገር ትንቢትን ሁሉ መርምሮ ይላል። መልካም የሆነው አይልም መጽሐፍ። እቺ እንኳን የድሮ የዛሬ 100 ዓመት የነበረ እንዲህ ካለ አሁን የሐሰት ዘመን እኮ ነው። ሐሰተኛ ነቢያቶች፣ ሐሰተኛ ስማት ነገር ተጠንቅቀህ መኖር ያንተ ነው። ዘለ ሰው ላይ አብሶ ደግሞ መሀል ላይ የምትቀመጥ አንተ የትም አትደርስም። አንተ ኮሚኒስት ነገር፣ ኮሚኒስቶች ዘለው እስቲ እግዚአብሔር መታኝ። የራሻ ኮሚኒስቶች እንዲህ ነው። እግዚአብሔር ሆይ ምን በለኝ፣ በጥፊ ምታኝ፣ መኖርህን ምን እንድል። ይሄ አልፈና እኛም ሀገር ኮሚኒዝም ነበር እኮ እንደ 17 ዓመት። ከዛ ብሔረተኝነት መጣ። አሁን ደግሞ ብልጽግና የሚል መጣ። ያው ብልጽግና ከጀርባው ብሔረተኝነት፣ ከብሔረተኝነት ጀርባ ደግሞ ኮሚኒዝም አይጠፋም። ቁሳዊነት ማመን፣ እግዚአብሔር ይባርክ ብሎ ከውጭ ማለትና ቁሳዊ ማለት ለሀብት መኖር ቁሳዊነት ነው። በተፈጥሯዊ ነገር መረበብ፣ እርሻ ትልቅ ነው፣ ውሃ ትልቅ ነው ብሎ ማውራት የዚህ ዓለም ወሬ። ታዲያ የቱ ጋር ላርፍ? እንዳትረሱ፣ ላርፍበት ያልኩትን ነገር እንዳትረሱ። እስቲ አሜን። ተሸነፈ የመሰለ ካለ፣ አንበሳ ጉድጓድ ውስጥ አለው ብለህ ካለ፣ አራተኛው ቀን ላይ፣ ከዛ ወደ አምስተኛው ደርስ። አራተኛው ቀን ላይ በእርግጠኛ ሁን፣ ኢየሱስ በአራተኛው ቀን ጣልቃ ሊገባ መጣ። ግንቦት 4 ለእኛም ገብቷል። ምን ሊያደርግ? ልክ እዛ ቦታ ላይ ሲደርስ የተሰበረ ልብ፣ በሕይወት እንድትኖር እኮ ተነግሯል፣ ግን ካለህበት አልወጣህም። ስለዚህ ወዴት አኖራችሁት የሚል ጥያቄ አቀረበ። አሁን እኮ ስንተኛ ቀኑ ነው? አራተኛ። ይኸው እኮ ድር በልተን ተቀብሮ ምን ላይ ነን? ሰልስት የሰው ቋንቋ። ይሄ ዕውር ያበራ ይህን ሰውዬ ሊያስነሳው አይችልም ብለው አንዳንዶች ጠየቁ። ወደ መቃብሩ ሄደ። መቃብሩ ጋር ሲሄድ አንደኛ ራእይ ዓለም ላይ ተዘግቶበታል አልዓዛር። ሁለተኛ በእውን ዓለም መቃብር ውስጥ ከመክተታቸው ግንዝ አድርገው በድንጋይ ገጥመውት በቃ እንዳይሸት ከሰው ልጆች እንዲረሳ አድርገዋል። አንድ መዝሙር አለ አልተረሳሁም የሚል፣ በአማርኛም አለ በእንግሊዝኛ ሰው አለ የታወቀ አንድ ሰሞን ነበር። አልተረሳሁም ስሜ በአንተ ተጽፏል የሚል፣ አልተረሳሁም የሚል መዝሙር ነው። ወገኖች አልዓዛር አልተረሳም። ይህ ህመም ለምን አይደለም ወገኖች፣ በእኛ ግንቦት 4 ቀን እግዚአብሔር አምላክ አለቀ የተባለ ነገሮች አላለቁም። አገሪቷ ላይ የምትሰሙት ይሄ ከወቅት ዓለም አቀፋዊ ከወቅት ችግር ጀምሮ የምንሰማቸው ጦርነቶች፣ የምንሰማቸው ፖለቲካ ላይ ብቻ አይደለም፣ ሃይማኖታዊ ብቻም አይደለም፣ እገዛ ቤታችን በሟላ ቀፋፊ ነገር በጣም ስትነካከሱ እንዳትበላሉና ምን እንዳትሉ እንዳትጠፋፉ እንደሚል ዝም ብሎ ጴንጤ ጴንጤን የሚበላበት ዘመን። አንዳንዱ ማለት ነው ጥሩ ወሬኛ ነው። ደግሞ ሰው መጀመሪያ እሱ ትንሽ ይስራና ያሳይ። ምንም ነገር ሳያሳዩ ወሬ በማውራት እንጀራ ይበላሉ። አንድ ታሪክ ሰማሁና በሳቅ ልሞት። እዚሁ ሀገራችን ነው። የመጀመሪያው ሃይላንድ ያመጣው ወይም ሃይላንድ እንዲሸጥ በዚች ዝናብ በሚዘንብባት ሀገር ያደረገ ስሙ አያስፈልጋችሁም።
በጣም ውጤታማ ሆነና ምን መሸጥ ጀመረ? ውሃ። ከዛ አንዱ መጣ አለ፣ እንደምን ነህ ደህና ነህ? ስምህን እንዳጠፋ ሰዎች ገንዘብ ሊሰጡኝ ነው። የእነሱን ገንዘብ ከምበላ አንተ 5,000 ብር ስጠኝና ምንህ እንዳይጠፋ። እውነተኛ ታሪክ ነው አለ። ይዘ የሆነ ወሬኛ አልኩና አለ አባረርኩት አለ። በቃ ሄደና የእነኛን ገንዘብ ተቀብሎ ውሃው ከሽንት ቤት ቱቦ ጋር የተደባለቀ ያልሆነ የውሸት ወሬ አውርቶ ሰውየው ከሰረ። ሌሎች ውሃዎች መሸጥ ጀምረው በሐሰት ወሬ ምን የሚሰሩ አሉ? ቢዝነስ። ሰውየው ያ የውሃ ወደ ሌሎች ሰዎች shift አደረገው። አሁን አሁን ታውቃላችሁ ውሃ እንዲሸጥ ሚሪንዳ እንዳትጠጡ፣ ፔፕሲ እንዳትጠጡ፣ አንድ ሰሞን ቡና አትጠጡ ተብሎ በሞሳ ሐኪሞች ምን አሉ ተባለ። ደም ብዛት ለማስቀረት ምን ይጠቅማል? ቡና ይጠቅመው። ይኸው አሁን በሙሉ ሰው ይጠጣል ቡና። ማንን እንስማ? ምን ከምንም አይለይበት። ውሸት ከእውነት ይሄ ብቻ አይደለም። ከላይ አብሶ ከመንፈሱ ዓለም ማን እንደሚናገር የማይለይበት ዘመን ነው ያለ። ታላቁ ቲቢ ጆሹዋ የሚባል እንኳን ውሃ 2 ሊትር ጠዋት ጠጡ፣ ከሰዓት 1 ሊትር ጠጡ፣ ይኸው ነብይ ነኝ ባታምኑም አለና ተናገረ። አንዳንዱ ሰው ጠዋት እየጠጣ የት ሽንት ቤት የት ይሽና? ኢትዮጵያ ውስጥ ሽንት ቤት የለም። እያ መኪናውን እያቆመ የት ጠግ ጠጉን ይሸና ጀመር። ምክንያቱም 2 ሊትር በጠዋት ጠጥተህ እንዴት ብለህ መኪና እየነዳ ስራ ትሰራለህ? አዎ ቲቢ ጆሹዋ ሰውነቱን ትንሽ አቅጥኖታል። ለምን? በሳይንስም ደረጃ ደሙ ይታጠባል። ምን በመጠጣት ግን ምን ዋጋ አለው? በ57 ዓመቱ ሞተ። ጥሩ ነው የተናገረው። ግን እድሜ ለማርዘምና ለመቀነስ ምን መጠጣት፣ ውሃ መጠጣት እድሜ አይጨምርም፣ እድሜ አይቀንስም። ምግብ ለሆድ ሆድም ለምንድን ነው? ሁለቱም ይጠፋል። የታመነ ቃል። ታዲያ ውሃ አትጠጡ እያልኩ ነው እያልኩ ያለሁት አደራችሁን እግዚአብሔር ጋር በመቆም እቺ አሁን የምላትን እስቲ አሜን። አልዓዛር ከምን እንደተነሳ? ከሞት። እባካችሁ ራእይ ዓለሙ ላይ የምስራች ወደኋላ የሚጎትት ተነስቷል። የምስራች አለማወቅህና ምን ማለት ንስሐ ገብተህ እግዚአብሔርን ወደ ማወቅ በመምጣትህ እንደ ወገግታና እንደ መጨረሻ ዝናብ እግዚአብሔር ወጥቷል። በዚህ መሃል ተጋርዶ ካለ አትፍራ። እሁድ ዕለት የተገለጠ ጌታ አልዓዛር ምን በል ናውጣ ብሎ መንፈሱ ዓለም ላይ እንዳዘዘ ተገንዞ ወጣ። ፍቱት ይሄድ ምን በሉት። ለምን ሰዎች ወዲያው ከበው ማን ሊያስቸግሩት ይችላል? ይሰራል እንዲህ አይኑ ጆሮ ይሰራል። እስቲ check እንዳያረጉት ፍቱት ይሂድ። ሰውየው ቀጥ ብሎ ሄደ። ከዛ ወዲህ ታውቃላችሁ ኢየሱስ በሄደበት ሁሉ ጠረጴዛ ላይ ከሚታዩ በሙሉ ሰው የሚመጣው አንዱ ኢየሱስን ሊያይ አይደለም። ስንት ቀን መቃብር ውስጥ የነበረ። እባካችሁ የለውጥ ዘመን ነው። አትፍሩ። ይሄ እግዚአብሔር መንፈሰኛ ትምክታችን እሱ ነው። በመንፈሴ እንጂ በኃይልና በብርታት አይደለም እንዳለ ወገኖች፣ የተደበቀ ነገር በሙሉ ተነስቷል። ታዲያ ኢሳይያስ 35 ላይ እሁድ አንብቤያለሁ። የእግዚአብሔርን ክብርና የእግዚአብሔርን ምን ታያላችሁ? ግርማ። ደረቅ ምድር እናንተ በጣም ምንም የለም ትለመልማላችሁ። ሐሴት አድርጉ፣ ምክንያቱም የእግዚአብሔር ግርማ ጠላታችሁን አስደንግጧል። የእግዚአብሔር ክብር ደግሞ ልምላሜ ሊሰጠን ወጥቷል። ያ የወጣበት አሁን በማነበው ቃል አሳርግና ዛሬ ወዳለው ስራ ሄዳለሁ። ግንቦት ስንት ነው ዛሬ? እስኪ ግንቦት 6 በሉ። ድገሙት። ምኑን ሁሉ እየሰበሰብን ነው። Universally ይኸውላችሁ፣ universally እንዴት ላስቀምጠው? ይኸውላችሁ universally ግንቦት 1 ከመድረሱ በፊት መዓት ነቢያት ማስጠንቀቂያ ሰጥተዋል። መዓት አስተማሪ የፈለገውን አስተምሯል። ትልልቅ ሐዋርያቶች መግረፊያ አውጥተው ስለ ቅዱሳን ተናግረዋል። ስለ ምድር ተናግረዋል። ትንግርታሞች ተናግረዋል። ባለዛር ተናግረዋል። ጠንቋይ ተናግረዋል። የምድር አዋቂዎች የፈለጋቸውን ተናግረዋል። ስለዚች ዓለም 2024 ለምሳሌ በፈረንጆች ከተነገሩ ነገሮች የወቅት መዛባት ይኸው እያየን ነው። ከፍተኛ ጎርፍ፣ የትኛው ያልቀ ብራዚል ሄደዋል፣ አፍጋኒስታን ገብተዋል፣ ዱባይ ገብተዋል፣ ቻይና ገብተዋል፣ አሜሪካ ገብተዋል፣ ኬንያ ገብተዋል፣ ሱዳን አልገባም። ኢትዮጵያም አሁን ወደ ደቡብ ጀምሯል ያለ ገና ይመጣል፣ 1 ሚሊዮን ሕዝብ ያስፈናቅላል ተብሎ እየተነገረ ነው። አሁን እንደዚህ አይነት ትንቢቶችን ገልብጦ ለመቆም ነው። ለምን አልዓዛር ይሞት ዘንድ የማን ፈቃድ አልነበረም። ስለዚህ ባልተነገረ በማን ነው ተነግሮ ባለ እግዚአብሔር ጸጋ ላይ የሸፈነው ሌላ ትንቢትን ትንቢት ይውጠዋል። እንደዚህ አይነት ትምህርት አለ። አሁን ችግሩ ምንድን ነው? ብዙም ካልተማርን ሰዎች ትንቢትን ማፍረስ ይፈራሉ። ከዚህ ትንቢት ማንም ቢጨምር በቃ እንዲወጣ እኔ እንደዚህ እንደዚህ ብሏል፣ ይሄንን መትናካ ነግሬሃለሁ ካለ ወገኔ አትፍራው። ንጉሥ ሕዝቅያስ የተባለ ሰው ነብዩ ኢሳያስ መጣና ትሞታለህ፣ ቤትህን ምን በል አሰናግ ወደ ግድግዳው ዞሮ ስቅስቅ አድርጎ የሄድኩበትን መልካም መንገድ አስብልኛል፣ 15 ዓመት ጨምሬልሃለሁ። እስኪ የእግዚአብሔር ትንቢትም ይቀየራል በል።
የእግዚአብሔር ትንቢትም ይቀየራል።
ቀርቶ የማንም ኩታራ ብድግ ብሎ ዘራፍ ያለ። አሁን ይህን የምናወራው ዓለማችን ላይ ከድኖብን ልክ አልዓዛር ተከድኖበት ካለበት ተፈለቀቀ። አብሶ ደጋግመን ኮቪድ-19 ኢትዮጵያ ውስጥ አዲስ አበባን ሳይዘጋ እንደቀረ እባካችሁ በኢየሱስ ክርስቶስ ስም እናጽና። ይሄ የሚመጣ የበልግ ዝናብ አሁን በቅርብ ታያላችሁ። ሚያዝያ የለም ውስጥ አይደለ አልፈን ያለ ነው። አሁን ሙቀት የሚባል ሰዓት ነው። ግንቦት ሙቀት መጥቶ ወደ የት ነው የምንገባው? አሁን እዚህ ሙቀት መሀል ዓለም ላይ ያለው የአየር መዛባት ሜትሮሎጂስቶች ብለዋል። ኢትዮጵያ ውስጥም እንትን እየመጣ ነው ሙቀቱ። አይዘንብም ነበር norm ከሰኔ በፊት የበልጉ ዝናብ ወደዚህ ተሻግሮ ይኸው ሊመጣ በደጅ actually እየዘነበ ነው አንዳንድ ቦታ። ስለዚህ ጎርፍ ስራችንን እንዳያቋርጥ መቆም አለበት። ሌላው እስከ አፍንጫው የደረሰ ኢትዮጵያ ውስጥ ይሄ የዘር ማንዘር መናች ታላቂቷ ጋለሞታዋ ሴት በሩዋንዳ የሰማናቸው አይነት ችግሮች፣ ሶማሌ የነበረ የለም እርስ በርስ ውጊያ፣ ሱዳንም ነበረ አፍንጫችን ስር አሁንም አሉ፣ ገና አልጨረሱ። እኛስ ምድር ላይ ወኔ የላችሁም መቼስ አይደለ? ክርስቲያኑን ወኔው ማን እንደወሰደው አናውቅም። ኢየሱስ ድል ይነሳል። አልዓዛር ፈንቅሎ እንደወጣ እባካችሁ ክርፋቱ ሕዝቤ ለዘላለም አያፍርም እግዚአብሔር ስላለ ታያላችሁ፣ ክርፋቱ ይገለበጣል። በነገራችን ላይ ዛሬ ጠዋት ሰዎች ያገለግል ነበር። ብዙዎቹ ከዚህ በፊት እየመጡ ይህ የዘመኑ ንፋስ attack ሊያደርጋቸው ቤተሰባቸው እንደሚፈልግ አይ ነበር። ዛሬ የለም። ከዛ ምን ሆኖ ነው ብዬ መፈለግ ጀመርኩ። ልክ የት አባቱ ይሄዳል በኢየሱስም ብዙ ጊዜ እንደሱ አደርጋለሁ። የት አብያትር ትናንት ድል ተነስቶ ወጥቷል። በሰሜን የነበረ የሶሪያ ሰራዊት ከነክርፋቱ ወደ ውቅያኖስ ውስጥ ጣልኩት እንደሚል የኢትዮጵያ ክርፋት በቅርብ ቀን ይቆማል። አልዓዛር ወጥቶ እንደቀጠለ ጉዞውን የማን የእግዚአብሔር የሚያስፈራው ምኑ ስለወጣ ግርማው የሙት መንፈስ ምድራችንን ለቆ ሄዷል። አብሮ ሰራተኞቹን እንዴት እንደሚያደርጋቸው አናውቅም። ያው አንበጭብጮ ይልካቸው ምን ችግር አለ? ስለ ሰው የማይቻል እግዚአብሔር ይቻላል። ይህን ነገር ዛሬ ያላየሁትም ያው አሁንም የለም፣ እዚህ የለም። እባካችሁ revival ኣችን በማንም ምን አይነሳም። እኛ እንዲህ አይነት አገልጋዮች አይደለንም። የፊላደልፊያ ቤተክርስቲያን እነሆ በቶሎ እመጣለሁና ማንም ያለሽን እንዳይወስድ ምን በይ እዛ ሰፈር አለ። እኛ የምንጠብቅበት ሰፈር አይደለም። ገና ለገና crown ኣችንን ይወስድ አይደለም። ከድል ወደ ድል እንሄዳለን። ብዙ ዘውዶች፣ ብዙ ማሸነፎች፣ ብዙ ክብሮች ልንቀበል የምንሄድበት ሰዓት እንጂ የምንንበጨበጭበት ሰዓት አይደለም። ክብሩን ጌታ ይውሰድ። ስለዚህ ያ ግርማ በተለቀቀበት መሃል በኋላ ባየሁት ራእይ ያስረዳችኋለሁ። በዛ መሃል ሐና ስለምትባል ሴት አብራራለሁ። እሱንም አብራራው። በዛ መልክ ዛሬ ወደምፈልገው ርዕስ ለመሄድ ግንቦት 6 ቀን ላይ ለመቆም በዚህ ግንቦት 5 በሉት ያለዛ ከግንቦት 1 የጀመርነውን በሐና መዝሙር እንድትይዙት ነው። ሐና ምን አረገች? ሐና ምን ብላ ዘመረች? እስኪ አንደኛ ሳሙኤል ምዕራፍ 2 ላንብብ። አንድን መጀመሪያ ሐናም ስትጸልይ እንዲህ አለች፣ ልቤ በእግዚአብሔር ቆማችኋል፣ ጸንታችሁ በቃ ተገፎ የእግዚአብሔር የማስፈራቱ ግርማ ጠላትን በትኖ በረከት ሊሰጠን ደግሞ የማን ክብር? የእግዚአብሔር ክብር ያያሉ። የእግዚአብሔርን ክብርና ግርማ ምን ይላሉ? ያያሉ ነው የሚለው። በእምነት አይተናል። ያ ያየነውን ደግሞ ልናስገልጥ ቆመናል። በቆምንበት ሐና ለምንድን ነው ልቤ በእግዚአብሔር ጸና ያለችው? የሆነ የራሷ ታሪክ አለ። እሷ የራሷ ዘመን ነው። እኛ ደግሞ የማንም የኦሪት ሰዎች ያረጉትን እዛ ለኦሪት ትተን እኛ የምንፈልገው በአዲስ ኪዳን አብረን እየሰራን የማንን ጸጋ? የእግዚአብሔርን ጸጋ በከንቱ እንዳንቀበል አድርገን ይህን ታላቅ በነፃ የተሰጣት ጸጋ ማወደስ የኛ ፋንታ ነው። ልቤ በእግዚአብሔር ጸና ለምን አለች? ትንሽ ወደኋላ የእሷን አነሳለሁ። የእሷ ዘመን ላይ እንዳለ ይሁላችሁ። አንዳንዴ አሽት ውስጥ ዘመኑን አንድ 200 የይሳኮር ሰዎች ነበሩ። እስራኤል ምን ማድረግ እንደሚገባው ምንም ይሉ የሚያውቁት የጥበብ መንፈስ የነበራቸው። መቼስ የዳፈንት ዘመን ነው ታውቃላችሁ። እንዳልተሳለ ቢላዋ፣ ያልተሳለ ቢላዋ መክተፍ አይችልም። እሱም መያዝ ማለት መደነዝ ነው። አብሮ እዛ ትለዋለህ። እግዚአብሔር ይገስጽ። ስጋማ ተሆነ ጉድ ነው። እንደው ሽንኩርት ይሻላል። ሽንኩርት አቅም የለውም። ስጋ ግን ጠንካራ ስጋ አብሶ ደግሞ ያው የማይረባ ስጋ ከሆነ ትግል ነው። ምክንያቱም ደነዝ ቢላዋ አንተንም ያደንሳል። ይህንን የማወራው አሁንም በክርስትናችን ውስጥ ብለን አሽትተን ዘመኑን ማወቅ፣ ዘመኑን ማለት የጠለቀና የተሰወረ የእግዚአብሔር ፈቃድ ምንድን ነው ለዚህ ዘመን? ያንን ማየትና በአይኔ ውስጥ ደግሞ በሚታይ በሚጨበጥ መግለጥ ሌላ ጉዳይ ነው። ድንገት ድንገት አንድ ቀን የለም መጽሐፍ ቅዱስ ላይ የለም። ማርያም ጸንሳ ተገኘች። መልአኩ ለእሷ ተገልጧል። ለኤልሳቤጥ ተገልጦ ይገለጥ፣ ለዮሴፍ ተገልጦ አንድ አዘጋ አያውቅም። ከዛ ተግዘው ወሬ ሰማ። ማርያም ምን ብላለች? አርግዛለች። ከማን ጋር ተኝታ ይሆን? ተሰምቶ አይታወቅም። እሺ ብናብድ ለማን ነው እንደሚባል፣ ለክርስቶስ እንደሚባል ይኸውላችሁ፣ ክርስትና እንደዚህ አይነት ለየት ያለ ህይወት ነው። ከዛ በስውር ሊተዋት ሲል መገለጥ መጣለት። ይህ ጽንስ ከወንድ የመጣ አይደለም፣ ኢየሱስ የሚባል ልጅ ሊወለድ ነው። ስለዚህ እንዳትተዋት አለ። ከእግዚአብሔር የመጣውን የሚቀበል ጻድቅ ሰው ነው። ማን? ዮሴፍ ተቀበላት። ይቀጥላል። ያ ሁሉ የሚገለጥ በኢየሱስ የነበረው ህይወት ከላይ ነው የመጣው። የምፈልገው እዚህ ጋር በሐና ህይወት የእኛንም ህይወት ነው የምፈልገው፣ የሐናን አይደለም። ሐና በነበረችበት ዘመን የነበረው ብዬ እንድታሸቱ ነው የምፈልገው። በእሷ ዘመን ኤሊ የሚባል ካህን ደንግዞ የእግዚአብሔር ራእይ ጠፍቷል። ልጆቹ ወረበላ። ስለዚህ የእግዚአብሔር ቤት ታቦትና የእስራኤል ሕዝብ ታሪክ ኤካቦድ የማን ክብር ሊለቅ? የእግዚአብሔር ክብር ከእስራኤል ሊለቅ በደጅ ነው። እዛ መሃል ሐና ነበረች። ሕልቅና የሚባል ባል አላት። መጀመሪያ እንዳገባች ብዬ ነው ማምነው። ሁለቱም ተጽፎ ሕልቅና የምትባል ደግሞ ሕልቅናን ያገባች ሌላ ፍናና የምትባል ሴት ነበር። በቃ አጋጣሚ ሆኖ በዛ የእግዚአብሔር ታቦት ሊማረክ ባለበት መካከል አንደኛዋ ልጆች ተወልዳ እስኪ አፍንጫችሁን በሉ፣ በቃ አሽትቱ። ዝም ብላችሁ የራሳችሁን ፈቃድ አታሽትቱ። ሐና ብላ ቀኑን ታለቅሳለች፣ ሌሊት ትሄዳ መስዋዕት እንደዚህ አይነት ገንዘብ ጴንጤ አንፈልግም። ዝም ብሎ የሚያለቅስ በዘመኑና በትውልዱ እግዚአብሔር ምን ይፈልጋል የሚባለውን አጀንዳ ሐና እስከያዘችበት ቀን ድረስ ዜሮ ነች። ልቤ በማን ጸና? ያመጣችው ሰው እኮ እናንተ ቀላል እንዳይመስል ሳሙኤል ይባላል። ልጁን ስትሰጠው ነው አመጣች። በ5 ዓመቱ በር ይከፍት ነበረ። በየዓመቱ ካባ ታደርግለታለች። ይኸው እንግዲህ የተማረከውን ታቦት ወደዚያ ያስመለሰ። አዝኖ የነበረውን የእስራኤል ሕዝብ ከ20 ዓመት በኋላ መሰዊያ ሰርቶለት ፍልስጤምን ድል ነሳ። በዛ መሃል እስራኤል ቢያስቸግሩም ሳኦልን አነገሰላቸው። በኋላ ቅጣት ሲበዛባቸው ማንን? ዳዊትን አነገሰ። እንዲህ አይነት ልዩ ሰው ከየት ይመጣል? ልቧ የጸናው እንዲህ አይነት ትልቅ ራእይ በዘመኗ በመፈጸሙ ነው። አሁን የእሷን አንፈልግም። በራሷ ዘመን የማንን ሀሳብ አገለግል? እኛ የምንፈልገው እኛ በዚህ አይናችን ላይ ፈጦ ድሮን እየተፈነዳ ኢትዮጵያ ከተማው ላይ ዙሪያውን ያደባ የሞት መንፈስ አይናችን ፊት አለ። አሁን የለም እንጂ ለምን አሁን እንደምናወራው ልቧ የማን እንደጸና የሐና በእሷ ውስጥ የተገለጠው ራእይ አሸንፎ ስለቆመ ራእያችን አሸንፎ ቆሟል። አስረዳችኋለሁ እንዴት እንደተናገረኝ በእኔ ቋንቋ ለምን አስረዳቸው። የዛ ዘመን ክርስቲያን የመቶኛው የመጀመሪያው century ክርስቲያን አይደለንም። በ21ኛው ምዕተ ዓመት እንደሚገባ ነው እግዚአብሔር የሚያስረዳ። እኔ እግዚአብሔር ሲናገረኝ እንደ ድሮ እነ ጳውሎስ እንደተናገረ ራሴ እንደ ራሴ ዘመን ነው የሚናገር። ያንን ያየሁትን ማስቀመጥ አይቀርም። ወደዛ ለመሄድ ግን አሁን የምናወራት ሐና ልቧ በእግዚአብሔር ጸና ያለችው ጮኋ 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 ዝም ብላ አቧርቃ አቧርቃ አንድ ቀን አንድ ቀን ድንገት ጸሎቷ የማን ፈቃድ ውስጥ ገባ? በጎ ደስ የሚያሰኝ ፍጹም የሆነ እግዚአብሔር፣ እግዚአብሔር ሰው የለኝም ከየት ላምጣ እስኪ ሕፃን የሚሰጠኝ እያለ ይፈልግ ነበር። ሰው አያውቅም። ስንት እኮ ወላድ አለ። 50 የወለደ፣ 30 የወለደ፣ ሁለት የወለደ። በዛ ዘመን በሙሉ ታውቃላችሁ። ባሎች ብዙ ጊዜ እዛም እዛም ሄደው ዱብ ዱብ ያደርጋል። ሁሉም ልጅ አይፈለግም። ልክ እንደ ዳዊት ዘመን። ዳዊት ስንተኛ ልጅ ነው? ስምንተኛ። ረጅሙ መጣ። ይሄ ነው ሊቀባ እንዲህ ሲል ተው እሱ አይደለም ቢባል ደከሙ። ሰባተኛ አንረፍቅም አለ አንቀመጥ። ሌላ ልጅ አለ አንድ አለ። በቃ ትንሽ ልጅ እሱ አያስፈልግም። የሆነ ትንሽ ልጅ ነው። ትንሽ ልጅ ማለት ሴታ ሴት ነው ታውቃላችሁ። ቀላ ያለ ነው ምናምን ይሄ አይረባም ብለው እዛ ትንሽ ልጅ አለ እዛ ከብት እያስጠበቅ ነው። እሱ እስኪመጣ ምን አንልም። እስኪ የእግዚአብሔር ዓላማ የበላይ ነው በሉ። በቃ እዛ ላይ ወጣችሁ ብዬ አምናለሁ። ግንቦት አሁን 6 ላይ አንድ ሰው እግዚአብሔር የተናገረኝን ሌሊት እየነገርኳችሁ ነው። እዛች ላይ ውጡ እንጂ ከዚህ ውጭ የሚንጫጫ በምን አያስፈልጉንም። ያለ እግዚአብሔር ፈቃድ የሚንጫጫ ክርስትና፣ የሚንጫጫ ሕዝብ፣ የሚንጫጫ ጸሎት፣ የሚንጫጫ ምንድን ነው የሚባለው ዝማሬ። ኧረ ቴዲ እንደዚህ እንዴት ነው? ምን ጥያቄ አለው? እንደ መጽሐፍ ቅዱስ ላይ እኮ እንዲህ የሚል አላነበባችሁም? ምን ነው ከመካከላችሁ የማንን ቤት የሚዘጋ የእግዚአብሔርን ቤት የሚዘጋ በተገኘ ይላል ተጽፏል። እዚህ ላይ ሰዎች ተሰብስበው እያመለኩ ነው። ምን ነው ቤቴን የሚዘጋ ተጸየፍኳችሁ። እንዲያውም አንድ ስፍራ ኤርሚያስ ላይ የሚያስፈራ ነው። እስራኤልም በሙሉ ከእስራኤል ምድር ጠራና መሬቱ የኔ ነው እቀደስበታል፣ ተኛበት ሄዶ መሬቱ ላይ እርኩሰት ምን ከሚሰራበት መሬት ህዝቡን አባሮ እሱ ተኛ። እረፍት ላይ ነኝ ይላል። ሰላም ተሰማው። ምኖቹን አባሮ በአመፃ የሚኖሩ እስራኤሎች ቤተ መቅደስ እየገቡ ቅድስተ ቅዱሳን ያ ሊቀ ካህን ይገባል። እኔ ያስፈራኛል መጽሐፍ ቅዱስ በትክክሉ ሲቀበል። ለዚህ ነው ኤካቦድ ምድራችን ላይ አይሆንም። የእግዚአብሔር ክብር ከዚች ምድር አይወሰድም። የተነገረልን ንቅናቄ እግዚአብሔር ይፈጽም ዘንድ ኤካቦድ ሳይሆን የእግዚአብሔር ክብር በመላው ዓለም ሊሄድ በዚች ምድር ላይ ስራውን ይሰራል። ለምን በሳሙኤል ዘመን ሳሙኤል ሕፃን ስለነበር ምንም ማድረግ አልቻለም። ራእይ ያየ ለኤሊ ነገረው። ኧረ ልትሞት ነው፣ ክፉ ነገር ሊመጣ ነው፣ የእግዚአብሔር ታቦት ምን ሊል ነው? ሊማረክ ነው አለው። አይ እግዚአብሔር ደስ ያለውን ያድርግ ብሎ ሳሙኤል ማን ነው ኤሊ ተዋል። 20 ዓመት በሐዘን የእግዚአብሔር መንፈስ በሳሙኤል ውስጥ ይሄድ ነበር እስኪያድግ ጸጋ መገለጡ ቃሉ አይወድቅም ነበር ይላል። ያ የተባለለት ነገር እስኪፈጸም የሳሙኤል ነው። እኛ የቱ ዕድሜ ላይ ነው ያለነው? አሁን መንፈሳዊ ዕድሜያችን ስንት ዓመት ነው? በቆየንበት ዘመን አሁን እኛ ሕፃን ነን፣ አዋቂ ነን፣ ሙሉ ሰው ነን፣ ሽማግሌ ነን፣ አባት ነን። የቱ ጋር ነን? እንዲህ ኢትዮጵያ ውስጥ የጴንጤ ሽማግሌ አለ? የሸመገለ የሚፈርድ ለዘመናት ሸመገለ እንደሚል ኢየሱስ ደግሞ በአብ ቀኝ ነጭ ጸጉር አድርጎ 24ቱ ሽማግሌዎች አብረውት የሸመገለ ጴንጤ ያለ ወይ? ለዚህ አገልግሎት የበቃ ሽምግልና የያዘ ሐዋርያ ምናምን ሰው ይጨቃጨቃል። ወገኔ ነገሮች ከዛ የበለጡ ናቸው። እናንተ በቤቱ ላለ ትዳር መፍረድ አልቻላችሁ። በመልአክና በምን ላይ በዓለም ላይ እንደምንፈርዱ አታውቁም እንዴ? ሐዋርያው ጳውሎስ እኮ መጽሐፍ ቅዱስ ላይ ይናገራል። በኤፌሶን ከተማ ከአንበሳ ጋር ታገለ ይላል። በየሄደበት ሁሉ በከተሞች ላይ በአማልክት ላይ ምን ያደርግ ነበር? ያስፈርድ ነበር። እንዳትረሱ ይህን ቃል በልባችሁ ይቀመጥ። አንድ አምላክ አለ። ሰማያት በሙሉ በአንድ ጌታ ይመራሉ። ስሙ ማን ይባላል? ክርስቶስ። በአንድ መሪ በሆነ መንፈስ ነው ዓለም ያለችው። ሌላ ሁሉ አማልክት ነኝ የሚል ምንድን ነው? ሐዋርያ ጳውሎስ ውሸት ነው ነው የሚለው። ስንት እምነት አለ? አንድ እምነት አለ። አንድ ጥምቀት አለ። ስንት ተስፋ ነው ያለው? ኢየሱስ ይመጣል። አዎ ሐሰተኛ መሲህ ይባላል። ለምን ሰው ተደነባብሮ ወይም የእግዚአብሔር ልጆች ተደነባብረው ነገር ሁሉ ወደ እስራኤል ያስመጡና ሐሰተኛው መሲህ እስራኤል ይመጣል።
ጥፋቱ የቤተ ክርስቲያን ነው። ቤተ ክርስቲያን አታሸትም፣ አታይም፣ አትሰማም። የለም ድንቁርቁርቁር ያለ። በዚህ ምክንያት ጨለማው ይኸው የአሁን ያለንበት ዘመን እኔ ባለፈው አፈረስ ነው ነገርኳችሁ። ብዙ አይነት የ ancient የድሮ መንፈስን ከዛ በኋላ አዲሱ modern ኡን አጋንንት ወቅተን ወቅተን በመጨረሻ ትልቅ ጥቁር ብረት ምድሪቷ ላይ ወርዶ አየሁ። አሁን የመውጊያ ብረት የሚባል ኢየሱስ ይባላል። ይሄ ግን ጥቁር የአጋንንት ብረት። ከዛ ሰንሰለት አውርዶ ጴንጤ ሰፈር ውስጥ በየቸርቹ ገብቶ ኡፍ እያለ ጸሎት ይሞላቸው። ሳየው ምንድን ነው የሚጸልዩት ብዬ ስል ከእግዚአብሔር ፈቃድ ውጭ የሆነ ጸሎት ይጸልያል። ያንን የእግዚአብሔርን ጸጋ በምን በከንቱ ይጠቀማል። ምድሪቷን ለ revival ሰው ወገቡን ታጥቆ መዘጋጀት ሲገባው ጭራሹኑ አንዳንዱ ፓስፖርት ይዟል። እኔ አይቻለሁ። ፓስፖርት ይዞ ቪዛውን አስተካክሏል። ምክንያቱም ረብሻ እንደሚነሳ አምኖ ጨርሷል። እንዴ አይናችን ፊት እኮ አይናችን ፊት አለ ሞት። በቅርብ ቀን ነገርኳችሁ። በቅርብ ቀን ጥቁር አንበሳ አካባቢ ቆሜ እኔ አጋንንቶች በጣም ተዳፍረውኝ አያውቁም። በዚህ ዘመን ነው እኔ ያየሁት። በዚህ ይሄ መንግስትም አሁንም ሃይማኖት በሙሉ አይን አውጥቶ በጴንጤ ውስጥ የሚሰራ ሰይጣን ሲዳፈረን ያየው አታውቁም እንዴ? 85% በስልጣን ላይ ያሉ ሰዎች እነ ጢሞቴዎስ የፍትህ ሚኒስቴር ምናምን ጴንጤዎች ናቸው። ያው ጠቅላይ ሚኒስቴሩ ካልካደ ጴንጤ ነው። እኛ ስብከቱን ሰምተናል። 30 ምናምን ስብከት አለ። ብርቱካን የምትባል ነቢይ ደግሞ ምን ብላ ያለች? እኛ ደግሞ ጠቅላይ ሚኒስቴር ሲሆን ኢትዮጵያን ወደ አሁን የምንለው revival ያስገባል ብለው ሰዎች ሲናገሩ ሲተነብዩ ሰማሁ። እኔ ደግሞ የሰማሁትን የዛሬ 8 ዓመት ተናገርኩ። መስቀል አደባባይ አልሄድኩም። እግዚአብሔር ይባረክ የሚል ሰው መጣ። እግዚአብሔር ይባረክማ ሰይጣንም ይላል እናውቃለን። አሁን ግን ሰዓቲቱ በደጅ ነው። ልቤ በማን ጸና? በእግዚአብሔር ጸና። ምን ከፍ ከፍ አለ? ምድሪቷ ላይ ቀንድ ከፍ ብሏል። እኔ ባየሁበት ማስቀመጥ አይገርም። አሁን ያና ነው ማነሳው። አፌ በማን ላይ? በጠላቶቼ ላይ ተከፈተ። በማዳንህ ጨርሳለች። እሱ የፈለገችው ልጅ ስጠኝ፣ ወንድ ልጅ ጸጉሩን አይላጭም ለአንተ እሰጣለሁ ያለችውን ይዛ መጣ። ስጨርሰው ነገር አልቋል። እግዚአብሔር አምላካችን ለዚህ ነው ቀኝ ትከሻችን አጣሁት ከፋቱ ወደ ባህር ወደ ቀይ ባህር በሉት ወደዛ ይሄ አሁን ሶማሌ ላንድ የተባለ አለ። እዛ የምን ውቅያኖስ አለ የህንድ በኢየሱስ ስም ሄዶልናል። ከነ ክርፋቱ ታያላችሁ ከምድራችን ላይ ይነሳ ዘንድ እግዚአብሔር ወስኖ ጨርሷል። ጽዋ ሞላ። የጥፋት ጽዋ ምድሪቷ ላይ ሞልቶ እግዚአብሔር አምላክ በገዛ ቤታችን ያሉ በምንም በሃይማኖት ሰፈር ያን ጥቁር ብረት ተከትለው እየጸለዩ ያሉ ጴንጤዎች ሰፈር ይበትናል። ከታች ደግሞ በዛው ስም ሆነው በጌታ አምነን ደግሞ በስልጣኑም ዓለም የሚሉ እንደ አያቶላ ኮሜኒ ይሄ የኢራን መሪ ክላሽ ይዟል፣ ፖለቲከኛ ነው። ሶስተኛ ምንድን ነው? የእስልምና መንግስት ዓለምን ይሞላል ብሎ የሚያምን ነው። ስለዚህ ነው ኢራን ውስጥ ክርስትና የሚባል የለም። ውስጥ ለውስጥ እግዚአብሔር ካላደረገ ሪፐብሊክ ነች፣ የ Islamic republic ነች። ምን ወይ ኢራን። በዛ ምክንያት ጀለቢያ ካላደረጉ አንድ ሴት የት መመላለስ አይችልም ይላል። ከሱ የከፋ መጣ አፍጋኒስታን። የአሜሪካንን መንግስት ካባረሩ በኋላ አፍጋኒስታን ውስጥ አንድ ሴት ትምህርት ቤት አይሄድም። ታውቃላችሁ የለም ሆነ ሞተናል ይላሉ። በየእንትኑ ላይ ሲጽፉ እንደ ሞተ እየተሰማን ነው ይላሉ ሴቶች። አንድ ሴት ቢሮ መሄድ አይችልም። ሁሉም የት ነው? የአፍጋኒስታን የእስልምና እምነት ጀለቢያ እዚህ ሸፋፍኖ እንዳትታይ አድርጎ መሄድ ብቻ አይደለም፣ ሴት ከቤት እንዳትወጣ እዛው ያው ገበያ ምናልባት ምን ልገዛ ሽንኩርት ታውቃለህ። በቅርብ ነው አረብ ሀገር እንኳን ሴቶች መኪና መንዳት የተፈቀደላቸው የእስልምና እምነት ተብሎ ሴት መኪና አትነዳ። አሁን የመጣው ዘመናዊው የእስላም የለም አሁን ያለው መሪ ነው የፈቀደው መንጃ ፈቃድ እንዲያገኝ። ለምንድን ነው ማነሳው? እያነሳው ያለሁት ወንጌል ይህንን ነገር ሁሉ ጥሶ ሊገባ ሲገባው በገዛ ቤታችን የሚገኙ ሰዎች ግን ይህንን የወንጌል ክብር ንቀው ወደ የት አዘነበሉ? ወደ ስልጣን። መንጌ እንደተባለው መንግስቱ ኃይለማርያም የመጨረሻ ቀኑ ደረሰና እዛ ስብሰባ ቁጭ ብሏል መቀመጫው ላይ። እስቲ አንተ ቄስ አለው። ቄስ መቼስ ነገረኛ ነው ታውቃላችሁ።
በእውነት በእውነት እሱ እዛው መቀመጫው ላይ ቋንጣ ሆነው እንደሚቀርቡ ነው እንጂ ሸሽተው እንደማይሄዱ እርግጠኛ ነኝ አለ። ይሰድብሃል። ምን ያህል እንቱ ያለ አፉ ነው ምን ውስጡ ረፍዷል። ወያኔ በደጅ ነው። ዙሪያውን ምን አድርጎታል? ከቦ ቀርቶ ይህን ቄስ ሊገድል አይደለም። አሁን ባለንበት በቅርብ ቀን ነገርኳቸው። ሙዚቀኞች፣ የዘፈኑ ዓለም ሰራተኞችን መንፈሱ ሊጠራርግና እስር ቤት ሊከታቸው እየተሯሯጠ ነው። ምድሪቷ ላይ በዚህም በዛም ከፍተኛ የአጋንንት ነፋሶች አሉ። አብሶ ደጋግሜ ነገርኳቸው። የሥጋ ሞትና አብሮ ወደ ሲኦል የሚወስድ ማሽን ያ መንፈስ ተመቷል። ታያላችሁ። የሞት መንፈስ ድንገት ድንገት በዚህ ሰኔና በዚህ አሁን በምናወራው ግንቦትና ሰኔ ድንገት ይቆማል። ለመቆሙ ግን የሚቆም ሰው ይፈልጋል አምኖ። የመጀመሪያ እምነታችን የመውጊያ ብረት አለን። ስሙ ማንም ይባል ክርስቶስ። ግን እሱ በእኛ ውስጥ ሆኖ እንዲሰራ ሐና ያረገችው አቋም ውስጥ ገብቻለሁ ይለኛል እግዚአብሔር። አስገብቶናል። ሐና ጨረሰ፣ ልጁ ወለደች። ከእንግዲህ ለቅሶ የለም። እንደውም መካኒቷ ስንት ወለደች? ብዙ ወለደች፣ ሰባት ወለደች የሚል ተጽፏል። ስለዚህ ሌሎች ልጆችንም ባረካት ኤሊ በጊዜው። ግን ዋናው ዋናው ዋና የተባለው ሳሙኤል፣ ሌሎቹ ተዋቸው። ዝም ብሎ ሰው እስኪ ዝም ብሎ ሰው አንፈልግበት፣ ድገሙና በሉት። ከዚህ ቀን ጀምሮማ ጠራርጌ ነው ዝም ብሎ ሰው አንፈልግም። እዚህ ሆዱን ሊሞላ የሚመጣ ሆድ ብቻ ሆድና አምላኩን ይዞ የሚመጣ ሆድ አምላክ የሚባል ወንጌላውያኖች ደስ ይሉኛል በጣም ሲሰብኩ ሆድ አምላክ ስለሚያውቁ በደንብ ሲያስተምሩ። ወንጌላዊ አይደለሁም እኔ ግን ወንጌላዊነት ውስጥ ያለ ሆዳችን ተመስገን አለ። ከኋላ እንኳን አልሆነ አለ። ከኋላ ከሆነ እየገፋን የአፍንጫ አይናችን ሁሉ ያጠፋው ነበር። ለምን ሲገፋን ከፊት ስለሆነ ዝም ብሎ ወደፊት ይገፋናል እንጂ ምን አይለንም አለ፣ አይጠለንም አለ። በጣም ከመናፍስቶች አንዱ ይላል ጳውሎስ መስቀሉን የሚሸሹ ሆዳቸው ምናቸው የሆነ የሆድ አምላክ አለ። እግዚአብሔር ይቀስጸው። ድገሙ። እዚህም አይጠፋም የሆድ አምላክ ከኋላ ካለው ወንድም ያፍንጫን ልጦ አይንን አስጠፍቶ ምናምን አይቀርልህም። ለምን ሳትበላ ስትቀር ከማን ጋር ትጣላለህ? አምላክህ ካልበላ አይሆንም። ታዲያ ብዙ ኢትዮጵያኖች የሆድ አምላክ አይደለም ያላቸው፣ የገንዘብ አምላክ። ልክ ስታጎርሳቸው ከኢትዮጵያ ለወጥ ከዛ መዝሙር መዝሙር ያሰኛቸዋል። ጴንጤዎችን ነው የማወራው መጀመሪያ። አሕዛብማ ድሮም አምላካቸው ማን ነው? እንዲህ ያለው የሚሽከረከር የሙት መናፍስ እባካችሁ ሰዓቱ አሁን ተባሮ ሊሄድ ፉጨቱ እየተመታ እየሄደ ነው። ለምን? የማን ግርማ የሚያስደነግጠው የእግዚአብሔር ግርማ ወጥቷል። ነግሬያችኋል። እቺ ከተማ በማንኛውም ቀን ጥፋት ሊነሳባት አ ብሎ ሊጎርሳት እየታገለ ያለ መንፈስ አለ። ያሳዝናል። አይሆንለትም። የሁሉ ድካማቸው አይሆንለትም። ልቧ በእግዚአብሔር የጸና፣ ቀንዶቿ ከፍ ከፍ ያለ፣ አፏ በማን ላይ የተከፈተው የሐና አምላክ በማዳንህ ምን ብሎኛል እንዳለች ከዚያ ያየሁትን ራእይ ላስቀምጥ ነው። ከገባችሁ ይገባችኋል፣ ካልገባችሁ እንዲገባችሁ ቀስ ብዬ አስቀምጣለሁ። አሁን ያየሁትን ራእይ ነው ማስቀመጥ። እኔ ራሴ ምንም መጀመሪያ ብዙም አዋቂ በዚህ ነገር በጣም ስለ ካዚኖ ብዙም አላ ካዚኖ የሚባል ነገር ሳሰማት ወይም ድሮ መብራት ኃይል ላይ ምን ቢንጎ የሚባል ጨዋታ አለ። አሁን ወደዚህ ወደ መገናኛን አለፍ ብሎ ትልልቅ ካዚኖዎች ተከፍተዋል። ካዚኖ ማለት የምን ቤት ነው? የቁማር ቤት። ከጨዋታዎች አንዱ ሴካ የሚባል የካርታ ጨዋታ፣ ከዛ ኮንከር የሚባል ጨዋታ አለ። ሴካ በ10 ካርድ ነው የሚሰራው። ኮንከር ደግሞ በ13 ካርድ ነው። አሁን ባለ 13ቱን ካርድ ነው ማለት ነው። እንግዲህ እንዴት እንደዚህ ያሳያል? በእግዚአብሔር በምንም ይናገር፣ በአህያም ከተናገረ በምን ይናገራል? አሁን መገሰጽ ነው። በኢየሱስ ስም አንተ የካርታ መንፈስ፣ ካርታ መንፈስ ድሮም ካለብንም አልቆልናል። አንድ አገልጋይ ነበር ቢንጎ ይጫወታል እየተባለ የሚታማ ትዝ ይላችኋል። ድሮ የመሰክሶስ ነበር። አንድ ቢንጎ እየሄደ ተጫውቶ በእኛ ከኛ በፊት የነበሩ በነ ዳንኤል መኮንን ዘመን ቢንጎ እየሄደ ይጫወታል። የገንዘብ ኃላፊ ነው። ከዛ ቢንጎ ሙልጭ አድርጎ ገንዘቡን ይበላዋል። ከዛ ለማን ጴንጤ ይንገር? ከእሱ በቁማር ከተበላው ገንዘብ ይልቅ የእሱ ነፍስ በጣም ረከሰ፣ ታንቆ ተገኘ። በሞ በዘመናችን በእኛ ትውልድ ያለው ነው። አንዱ አልፎ አልፎ ቢንጎ ይሄዳል። አሁን ቢንጎ ኃጢአት ነው ቢንጎ ይባላል። የሚሽከረከሩ ነገሮች ሎተሪ በሉት። ሎተሪና እምነት የተለያየ ነው። እምነት ይወርሳል።
ሎተሪ እጣ ነው። እድል ከሌለ የለህም ነው። እኛ እድልና ፋንታችን ማን ሆኗል? እግዚአብሔር። ጨርሰናል። ገመዴ በአማረ ስፍራ ወድቃለች። ርስታችን ምን ተብላለች? ተውባለች። ምንም አይነት ሎተሪ አያስፈልግም። ስላሳየኝ ነው ማወራው። አሁን የምናወራው የማንን ታሪክ ነው? ሐና ረግጣ መዳኗን ተቀብላለች። ወደ ቤቷ ስትሄድ እያመሰገነች ነው። ምን እያደረገች አትሄድም። እያለቀሰች አትሄድም። ምን እያለች አትሄድም? እያለቀሰች አትሄድም። ረግጣችሁ ቁሙ እናንተ። እስቲ አሜን። ከዛ ኮንከር ጨዋታ ድንገት አያለው እና የእኛ side የሆነው ቦታ ላይ ድንገት ካርታ ያለው ካርታ ይወርዳል። እንዲህ የምን ምልክት ነው? የማይ ድሮ እኔ በኳስ ነው ማየው። ዛሬ ነው እኔ ለመጀመሪያ በካርታ ያየው። ብዙ ጊዜ ኳስ ነው ማየው። ኮንፈረንስ ልናደርግ ስንል እኛ የጊዮርጊስ ቢጫ፣ normally እኔ የጊዮርጊስ ደጋፊም አይደል የመቻል ነኝ። ግን አጋጣሚ የማየው በጊዮርጊስ የጊዮርጊስ ማሊያ ለብሰን ያለው 3-1 ስናሸነፍ ምናምን ሳየው ኮንፈረንሳችን በስነ ስርዓት አንዷ መግባት አልነበረባትም። ለምን ሰይጣን የሆነ ደግሞ ምን ያደርጋል በመሃል የእሱን አንቀሳቅሳል ማለት ነው። በዛው ኮንፈረንሳችን ድምቅ ያለ ሆኖ ይጨርሳል። በአሁኑ ያየሁት እኔ በካርታ ነው። ኳስም ያው የኳስ ጣዖት ያለበት ዘመን ነው። ኳስ በጣም አደገኛ ነው። ዛሬ ሰው ኳስ በማየት ተጠምዶ ነው ያለው። ታዲያ ምን እያልኩ ነው? ኮንከር ጨዋታ መካከል እጄ ላይ መጥቶ 10 ቁጥር አየው፣ ጦር ነው። J ጦር ነው። Q ጦር ነው። K ጦር ነው። ከዛ አንድ ጦር አየው ተያይዞ አውርደው ይላል። የራሴ ካርታ ከማውቀው ድሮ እኔ ያደግኩበት society ኮርኪ እንጫወት ነበር፣ ብይ እንጫወት ነበር፣ table tennis። ከዛ በኋላ ምን እንጫወት ነበር? ካርታ። በእኛ ዘመን ጆተኒ ነው ያለው። አሁን ቢሊያርዶ፣ ይሄ ምንድን ነው pool። አሁን pool አታይም እንዴ? ሰይጣን እንዳለ ነግሶ ምድራችን ላይ ጠቅላላ እኮ ጠቅላላ ህዝቡን በኢየሱስ ስም የ pool መንፈስ ይሰበር። ጠቅላላ ህዝባችን በቃ ደነዘ። እርግጣ ሌሊትም የሚያየው pool ነው። Pool አትጫወቱ አይደለም፣ international ጨዋታ ቢሊያርዶ ይባላል። International ጨዋታ ነው። እኛ አሁን international ጨዋታነት ሱሱን ነው የምናወራው። በምን አትያዙ ይላል መጽሐፍ ቅዱስ። ሴሰኛ አትሁኑ ነው ይላል። አብሶ ወጣቱ በጣም ወይስ ጊዜውን እያጠፋ ነው። ዝም አሉ። አንዳንዱ ከጠዋት የጀመረ ሌሊት ጭምር ነው መጫወት። አዝናለሁ። አብሶ ደግሞ በስደት ያሉ ከሌላ ሀገር የመጡ ዓላማ የሌላቸው ወይ ኢየሱስን እንዳያውቁ እኛም በደንብ በጣም እሳቱ ስላልተንቀሳቀሰ እዚሁ ሀገራችን ላይ ዝም ብሎ ሌሊት ይዞራሉ። ቢሊያርዶች በቃ ምንም ስራ የላቸው ዓላማ ቢስ። ጌታ ጣልቃ ይግባ። ከዛ አውርደው አለኝ። ምንድን ነው አልኩት። በልዩ መልክ ኮንከር ጨዋታ 10 JQK አርገህ አንድ መክተት ትችላል። በልዩ መልክ አወረድኩት። ከዛ አሸንፋችኋል አለኝ። የግንቦት ስራችን ተጠናቋል። እግዚአብሔር አምላክ ሐና ምን ነስታ እንደወጣች፣ ድል ነስታ እንደወጣች በማዳኑ ምን ብሎናል? አትመለሱ። እግዚአብሔር አሸንፏል። ምን አለች ሐና? ቀጥሎ ያለውን ላንብብና ወደ ሌላ እንሂድ። ቁጥር 2 እንዲህ ያለች ቀጥሎ በቃ ያንን ሁሉ ለመናገር ያሳሰበችው ብዙ ምክንያት ነበር ከኋላ። እኛም መዓት ምክንያት ከእሷ የባሰ። እሷ በደህና ዘመን ምን ፍናና ነች የተጋፋት። ሕልቃና እንደሆነ በጣም ይወዳታል። ከመስዋዕቱ ስንት ይሰጣታል? እጥፍ። በካልቾ ቢላትስ ነው ይብስባት ነበር። አንቺ ደረቅ ይኸው ልጅ የወለድኩት ከእሷ ነው አላላትም። በጣም በሁለት እጥፍ። ሰይጣን በሁለት መልኩ ነው የያዛት። በአንድ መልኩ በጣም ያስመርራታል፣ በአንድ በኩል ያባብላታል። ጎበዝ ነች እሱ። የሚያባብላትንም ሕልቃናንም አትሰማም፣ ፍናናንም እሺ አሜን በል። ሰይጣን በከፍተኛ ክብር ሲጠራችሁ አትስሙ። የምፈልገው እኔ አንተ አመጣ ሁለት እጥፍ ሰጠኸኝ፣ እወድሻል፣ ማታ ማታ አብረኸኝ ተኛ። እኔ አንድ እህት አስታውሳለሁ፣ በመስተፋቅር ያገባት በድግምት አሰራር። አንድ ቀን እኔ ጋር መጣችና እንዲህ ብዬ ስጸልይ እንዲህ ያለው አልኳት፣ በመናፍስት አሰራር ባልሽ እየመጣ በጣም ደስ እንዲልሽ እያደረገሽ ነው። ይህ ነገር ከእግዚአብሔር ከእኔ ዘንድ አይደለም ይልሻል አልኳት። ድንግጥ ተነሷት። ምክንያቱም እንዲህ አይነት ነገር የምናይም አይመስላቸው። ለካ እሱ እንትኑን በመናፍስት አሰራር አስቀብቶ እሺ ደስ ደስ እንዲል ከዛ ይወስዳታል። የሚሄድ የማይሄድ የማይወስድባት ቦታ የለም። ምኗ ላይ ያስጥላት ነው። ሴቶች ደግሞ ከርፋፎች ናቸው ታውቃላችሁ። ሁላችሁም አይደላችሁም፣ ግን ብዙዎቹ በቃ መናፍስት እንዲሁም ሴቶች ይሰራሉ። አንዳንድ ወንዶች አሉ በቃ እንደ ከብት አንዴ ከያዘችው በቃ ና አብሎ ይቀራል። ክፍታፉ እስኪ በሴት አልባበልም በሉ፣ በወንድ አልባበልም በሉ፣ ራእዬን አስፈጽማለሁ በሉ። ተዛች ሴት ከሁለቱም አልሆነች። ጠጋ ስትል ደግሞ እግዚአብሔር ቤት መጣልና እንቅልፉ ማን የሚባል ሰው ኤሊ ራእይ የለማ መገለጥ የለም። የሰራዊት ጌታ እግዚአብሔር እንኳን አይላትም ለቅሷን አይቶ። እሷ ግን አትለቅም። ተው አንተ ብትተኛ ማን አይተኛም? በጣም ከፍተኛ ፈተና ውስጥ አለ። ለዚህ ነው በዚህ ዘመን የቀደሙ አባቶቻችን የእምነት አባቶች እዚህ ምድሪቷ ላይ ሩቅም ቅርብ አሉ የሚባሉ አሁን ታሪካቸውን በቃ የዛሬ 50 ዓመት እንዲነበር 70 አንፈልገውም። ወደ ተሻለ ክብር ኢትዮጵያ እንድትገባ ነው የዛሬ 50ና 60 ዓመት የነበረው ልምምድ። ወደ ተሻለ መግባት ሲገባን የበለጠ ምድሪቷ ንስሐ ነው የሚያስፈልጋቸው። የምን የተሻለ ያኔ እንዲህ ነበር የመንፈስ ቅዱስ ልምምድ ታው እንጂ የመንፈስ ቅዱስ ልምምድ ወደ ተሻለ ቤኒ ሰሞኑን ቤኒ ይህንን አየሁት። ቤኒ በጣም ጠቁሯል፣ እዚህ እያረጀ ነው። ሁለት ነገሮች በጣም ይጸጽቱኛል ይላል። አንዱ ገንዘብ ነው። አንዱ በመንፈስ ቅዱስ ልምምድ ውስጥ ያለ እግዚአብሔር ፈቃድ የሰጠኋቸው መልእክቶች ይላል። ገብቶታል ነው። ትንቢት በማን ፈቃድ ይሰጣል? በራስ ፈቃድ። ትንቢት ስለ ሰው ብለህ ትሰጠዋል። ያ ነገር በጣም ቆጭቶታል። ስለዚህ የተሳሳተ ነገሮች በላያችን ላይ ሲፈጸሙ ንስሐ መግባት እንጂ የሚያስፈልገን ምን ማድረግ የተሳሳተ ነገራችንን ማዳነቃስ። ቤኒሂን already በቃ ወደ ጌታ ሊሄድ በደጅ ነው ቤኒሂን። ሁለት ነገር በጣም ይጸጽተኛል አለ። አንዱ የገንዘብ ስብከት በቃ ብልጽግና የሚባል የለም መንፈሳዊ ነገር ትቶ ያደረገብን። ሁለተኛ ያለ እግዚአብሔር ፍጹም ፈቃድ የተነበይኳቸውና ስህተት ሆነው ወይም ሕዝብን ሳያንጹ የቀሩ ብሎ ያዝናል። አሜን። አምስተኛው ቀን ላይ ካርታችን ምን ብላለች? አሸነፍ። Conquer ማለት ሲሸነፍ፣ ሰው ሲሸነፍ ታጠቅ በኳስ እንደነገርኳቸው አሁን በዚህ ነው የእግዚአብሔር ማዳን እንዲህ ሆኗል። ስለዚህ ሐና ያለችውን እንበል፣ ግን የእኛን ነው የምንፈልገው። ላንብብ፣ ዝም ብዬ ላንብ ነው። አንደኛ ሳሙኤል ምዕራፍ 2 ቁጥር 2 እንደ እግዚአብሔር ቅዱስ የለምና፣ እውነት ነው። እንደ አምላካችን ጻድቅ እኛ ደግሞ እንደ አምላካችን ምን የለም ፍጹም የለምና ከአንተ በቀር ቅዱስ የለም። ከዛስ ምድረ ፍጥረት አትታበዩ፣ በኩራት አትናገሩ፣ እግዚአብሔር አዋቂ ነው። እግዚአብሔር ስራውን የሚመዝን ነው። ከአፋችሁ የኩራት ነገር ምድረ አፉን የከፈተ ሁሉ ዝንብ እንዳይገባበት እዛው ይጠንቀቅ። ዝንብ ገብቶበት ምን እንዳይል ትፍትፍ ሲል እንዳይውል በኩራት አትናገሩ። እግዚአብሔር ምንድን ነው? አዋቂ ነው። እግዚአብሔር ፍጹም አምላክ ነው። የዚህ ዘመን ደግሞ የባሰበት። እቀጥል። የኃያላንን ቀስት ሰብረሃል፣ ደካሞችን በኃይል ታጥቀዋል። ጠግበው የነበሩ እንጀራ አጡ፣ ተርበው የነበሩ ከራብ እባካችሁ የእረፍት ጊዜ ነው። መካኒቷ ሰባት ወልዳለች፣ ብዙም የወለደች ምን ብላለች? የእሷ ዘመን እኛ በሞላ ራሳችን። እግዚአብሔር ይገድላል ያድናል፣ ምን ጥያቄ አለ? ወደ ሲኦል ያወርዳል ያወጣል። እግዚአብሔር ድሃ ያደርጋል፣ ባለጠጋ ያደርጋል፣ ያዋርዳል ደግሞ ከፍ ከፍ ያደርጋል። ከሕዝቡ መካንትን ጋር ያስቀምጣቸው ዘንድ የክብሩን ዙፋን ያወርሳቸው ዘንድ ችግረኛው ከምን ከመሬት ያነሳል፣ ምስኪኑን ከጉድፍ ያስነሳል። የምድር መሰረቶች የማን ስለሆኑ? እኛ ደግሞ የሰማይ መሰረቶች የማን ናቸው? የኢየሱስ አናውጦ ተፈጸመ ሲል በሙሉ ፍጥረት ተናወጠ፣ ሙታን ተነሱ፣ ምናምን መጋረጃ እዛም ሰማይ ላይ ሄዶ በሙሉ አነዋውጦ በማን ቀኝ? በአብ ቀኝ የተቀመጠ ጌታ ከእኛ ጋር አለ። የምድር መሰረቶች እንደሚል የሰማይ መሰረቶች የማን ናቸው? በእነሱ ላይ ዓለምን ሰማያትን ምን አድርጓል? አደረገ። እሱ የቅዱሳንን እግር ይጠብቃል፣ ኃጥአን ግን ዝም ብሎ በጨለማ ይቀመጣል። ሰው በኃይሉ አይበረታምና። የእግዚአብሔር ልጆች በምን አይበረቱም? በኃይል። ሁለተኛ የማን ልጆችም? የሰይጣን ልጆች ጠንቋይ፣ ደጋሚ፣ አስማተኛ፣ ባለዛር አይጸናም። ኃይል ሁሉ የማን ነው?
ስሙት። ቀጥሎ ከእግዚአብሔር ጋር የሚጣሉ ይደቃሉ፣ ኃይል ሲሄዳል፣ ከሰማይ ያንጎደግዱባቸዋል። እግዚአብሔር እስከ ምድር ዳርቻ ምን ይላል? ይፈርዳል፣ ለንጉሱም ኃይል ይሰጣል፣ የመሲሁንም ቀንድ ከፍ ከፍ ያደርጋል። እስቲ አሜን። እባካችሁ አሸንፈን ቆመናል። ታዲያ እግዚአብሔር ምን ይስራ? አሸንፈን በቆምንበት መሀል ምን ይስራ? አሁንም ኃይል ሲሄዳል። አሁን የሚሄደው ኃይል ይህን ስለማነበው simple። አሁን ይሄ ለእኛ rhema ለምን ይሄዳል? ላይ ልክ እያነበብኩት አሁን እየሄደ ነው። አንዳንዴ እኔም ከምናገረው እኮ አንዳንድ ጊዜ በጣም effective ነው። ለምን ይሄ ቃል እኔም ብቻ አይደለም እናንተም ድሮም ስለምታ እናንተ ውስጥ already ፈሳሽዋል፣ ይበጠብጠዋል። አንዳንድ የምነግራችሁ ታሪክ አሁን ቤኒን እንዲህ ያለ ስል ገና አዲስ ነው የሚሰሙት። ይሄ ግን የነበረና ያለ ቃል ስለሆነ stir up ያደርጋል። ለእናንተ ብቻ አይደለም ምድር ላይ በሙሉ ይሞላል። ክብሩን ጌታ ይውሰድ። በዚህ ማዳን ውስጥ እግዚአብሔር ምን ይለን ይሆን? ግንቦት 6 እስኪ ለሰንበት ቀን ተዘጋጁ። ለምን ቀን? ለሰንበት። እግዚአብሔር ስድስተኛ ቀን ጨረሰ። ዛሬ almost ልክ በዚህ ሰዓት ነው እግዚአብሔር ቀን ሆነ ምን ሆነ? ያን ቀን በቀን በመሆን እንስሳት ምናምን አራዊት ፈጠረና በስተመጨረሻ ወደ 11 ሰዓት ማንን ፈጠረ? ሰውን። ብዛ ተባዛ ምድርን በል ግዛት ምናምን አለና ጠዋት ሆነ ማታ ሆነ ነው የሚለው። ማታ ሆነ ጠዋት ሆነ ነው የሚለው። ማታ ሆነ ምን ሆነ? ጠዋት። ጠዋት ስንተኛ ቀን? ሰባተኛ ቀን። ስድስተኛ ቀን ጨረሰ። አሁን እኛ creation እንዲናወራው እንጂ እኛ የምናወራው ደግሞ በክርስቶስ ኢየሱስ የቀደመ ነገር አስተካክለን ባለንበት የሽምግልና ቅባት ድድድ በቆየንበት ይሄ ባለንበት እንጂ የምናወራው እሺ፣ ልክ የአሮን በትር በስሎ እንደወጣ ለዛሬ እንጂ የምናወራው የማንን ታሪክ አናወራም። ሐና ለራሷ ዘመን ገና ልጅ ወለደች። ገና የ5 ዓመት ልጅ። እኛ የ5 ዓመት ልጅ አይደለንም። ይህም ብድግ አድርገን ለዛ መጠቀም አንችልም። እስቲ አጭር ጸሎት። ኃይል እየሄደ ነው። ካርታውን አውርደነዋል። ወርዷል፣ ቆይቷል። ከወረደ ዛሬ አይደለም የወረደው፣ የድል ቀን ነው። እግዚአብሔር የማሸነፍ ቀን ሰጥቶናል። በቃ ኤካቦድ አይሆንም። ያ በሳሙኤል ዘመን ኤካቦድ ሆኗል፣ ሕፃን ነው። እኛ በሞ ያለንበት ዘመን ልክ ኢየሱስ ተነስ አልዓዛር ብሎ እንዳወጣው የሙላት ቀን ነው። ሽምግልና ላያችን ላይ አለ። አባትነት ላያችን ላይ አለ። ሙሉ ባልነት ላያችን ላይ አለ። ሙሉ ሰው የሆነ ማንነት አለ። ከዛ በታች ልጅ ለመሆን ወጣት ለመሆን ምን ችግር አለ? እንደ ሕፃንም እንደ አዋቂ የሆነን ከሕፃን ጋር ለሕፃን ልንጫወት እንችላለን። ዋናው ግን ፍርድ የሚሰጠው የሽምግልና ቅባት ላያችን ላይ ነው። ለምን ይጠቅመናል? አማልክቶች አሉ፣ ፈረደባቸው። ለብዙ ዓመት የበሰበሱ ያረጁ አማልክቶች አሉ፣ ሰማያትን የያዙ ከእኛ ዙፋን በቀር የለም ያለ ዙፋናቸው ይገለበጣል። በክርስትና ስም ያታልልም የነበረ አብሮ ይመጣል። ምንም የሚያመልጠን የለም። ጌታንን የሚል ሁሉ ጌትነቱ ይታያል። ምድረ ዛር መሬት የኔ ነበር የሚል፣ ወንዙ የኔ ነው ያለ፣ የአባይ ወንዝ ላይ የለም። በወንዙ ላይ ወንዝ ይሄዳል። አባይ ውስጥ ታያላችሁ። ትልቁም ትንሹም ይወድቃል። በላዩ ላይ የሚሄደው ትልቅ ነኝ ይላል። በታች የሚሄደው ደግሞ በል አትገዛኝም፣ ግን እኔ አልፈኝ ሂድ ይለዋል። እንዲህ የሚባል የለም። ሁሉም ይወድቃል፣ ተመተው ይሄዳሉ። ምድረ ዛርማ ተው የቁጫጭ እኔ እኮ ቁጫጭ ምድርን ሲደፍር ለመጀመሪያ ጊዜ የታየው በዚህ ዘመን ነው። ቁጫጭ ዛሮች እነኚህ የ marine ዓለም የባህሩ መናፍስት ያቺ ሴት ታላቂቷ ባቢሎን ተብላ ይኸው ዛሬ ምድርን እንደው እኮ በኮ ቀጫጫ እኮ ቦታ አያዝ እነኚህ የሆኑ ማይረቡ ቁጫጮች ቦታ ላይ ወጡ። መነ እነኚህ ዛሮች በቃ እኮ ጉድ ነን እኮ ፈነጠዙ። ልክ አንድ ሰሞን የለም ውጊያ የኛ ነው፣ ከልጅነታችን ተዋጊ ነን። የሰው ጭንቅላት ላይ እኮ በቃ ተቀመጡ። ይኸው ዛሬ የሁሉ ለቅሶ የሁሉ አላስፈላጊ ነገር። አሁንም ደግሞ እሺ በጠጠር ጎልያድ ወድቋል። በትንሽ ነገር ባለስልጣን ሊወድቅ እንደሚችል ማወቅ አለብን። በማን መመካት አለባቸው? በእግዚአብሔር ውጭ እንመካለን በመሳሪያ ካሉ መንጌም ተመክቶ የትም አልደረሰም። የትኛውም ኃያል ሀገር መውደቁ አይቀርም። ቀን ነው የሚጠብቀው። የሚመካ በማን ይመካ? ከዚህ ውጭ መንቀሳቀስ አይቻልም። ኃይሉ እየሄደ ነው። ጸልዩ እስኪ ጥቂት ደቂቃ እናንተም የምታሙ።
መዝሙር እየዘመርኩ እናንተ እስቲ ጸልዩ። ወደ ታላቁ ስራ ልገባ ነው። እንዘጋጅ። አሳይ። በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ስለ ስሙ ይሰደዳሉ፣ እንደ ወርቅም ይፈተናሉ። በመጨረሻም የዘላለም ሕይወት ይወርሳሉ። በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ስለ ስሙ ይሰደዳሉ፣ እንደ ወርቅም ይፈተናሉ። በመጨረሻም የዘላለም ሕይወት ይወርሳሉ። አሜን። እንዲህ ያለው እየሰራ ነው እግዚአብሔር። ምድራዊ ቁስል ሲነሳል። እናንተ ሰዎች የተጎዳች ምድር ውስጥ ነው የምንኖረው። እኔ በአጭር ቋንቋ ያላቸውም የሌላቸውም ሰዎች ተሰብረው ያሉባት ምድር። ትንሽ እኮ ከሀገር ውጭ የምንጸልየው ነገር ወዲያው ተፋጥኖ ይሰራል ወደዚች ምድር። እዚች ምድር ላይ ያለ ሁሉ የተረገመ ይመስል፣ ሁሉ ቀማኛ፣ ሁሉ ተቃዋሚ፣ ሁሉ እግዚአብሔር ፈውስ አምጥቷል። የመዳን ወንጌላችን አሸንፎ ወጥቷል። እንዲህ አይነት አጥፊ ነገሮች የማንሰማበት ሰዓት ደረሰ። እሱም አሁን ነው። እግዚአብሔር አምላካችን ከፍ ከፍ በልልን። ዛሬም በፍጹም ሐና ድል ነስታ እንደወጣች ድል ነስተን ወጥተናል። ተመስገን። አምስተኛውን ቀን ጨርሰን ስድስተኛው ቀን ላይ ደግሞ እነኚህ ሁለት በአንተ ስራ አማካኝነት ወደ እረፍት መግባት ልናደርግ እነኚህ ሁለት ስራዎች ሲሰሩ ሁለቱንም አብረህን ሁን። ጸጋ አብሮን ይቆይ። በኢየሱስ ስም። ወደ ማረፍ ልንገባ። እሺ፣ ሁለት ቃል አነባለሁ። እስቲ እንግዲህ አንደኛ ሳሙኤል 2 ላይ ያለውን ቃል በሌሎች ቃሎች ሰጥቶኝ ነበር፣ አዲስ ጅማሬ በሚል፣ እሱን አሁን አላነብም። ኢሳይያስ 42 እንዲሁ በቃሉ ማስከ 7 እና 8 የቀደመው ነገር አለፈ፣ የፊተኛው ተረሳ፣ እነሆ ሁሉንም ምን አደርጋለሁ፣ እሱም አሁን ይበቅላል እንደሚል ነገሮች አሁን ባሉበት ደረጃ ይገለጡ ዘንድ ወጥቷል። እነሆ የምስራች የሚያወሩ እግሮች በተራሮች ላይ ምን ያሉ ናቸው። ስለዚህ ወደዛ ከፍታ አዲስ ጅማሬ ይዞ ወጥቷል። ከጅማሬው መጽሐፈ መሳፍንት ምዕራፍ 5 ላይ እንሄዳለን። አንዱ ስራ ይሄ ነው። እንዳትረሱ፣ ምድሪቷ ላይ ሞት አለ። የሰልፍ ድል በሚል ስለ ሰልፍ፣ ከዛ የበረከት ድል በሚል ሁለት ቃሎች ከእግዚአብሔር ቃል አብረን እናወጣለን። አንድ ቃል ማለት መጽሐፈ መሳፍንት ምዕራፍ 5 ቁጥር 13። እንግዲህ በየፊናው ሰራዊቶቻችን ለምን ድል? ለሰልፍ። አንዱ ከሰባቱ መናፍስቶች አንዱ ሰይፍ ይዞ ወጣ። በምድራዊ ነገር እዚች ምድር ላይ ያው የምታውቁት ነው። በጣም ውትፍትፍትፍ ያለ የዚህ ዓለም ኑሮ ያለበት ሰዓት ነው። ከሀያላን ሀገሮች ጀምሮ New Order ብለው አሁን ያመጧቸው ብሪክስ ተብለው በዚህ በዛ ተደርጎ የተጠማምዷል። United Nation በሚል ስም የተጠማመደ ነገር አለ። ለምን ይሄ የሚዳረግ? ለሰልፍ። የሰልፍ ምን ሰዓት ላይ ነን? ድል ሰዓት ላይ። ያን ድል ልናውጅ ስናውጅ እንዳትረሱ ብዙ አይነት አሰራር ደጋግሜ ተናግሬያለሁ። እግዚአብሔርን በመምሰል ፍጹሙን መንገድ ይዞ መሄድ የሚባል መንገድ አለ። እሱን ስንሰራ ለሰማይም ለምድራዊም የጥሉን ግድግዳ አፍርሰን አንድ አድርገነዋል። አንዳንዱ ሰው የጥሉን ግድግዳ ስለማይችል ግማሽ ሕይወቱ ለሰማይ ነገር ይሰጣል፣ ለእግዚአብሔር መምሰል፣ ግማሽ ሕይወቱ ራሱን ለምን ማስለመድ። አንዳንዱ እንዲህ ይጠምደዋል፣ አንዳንዱ ገነጣጥሎ ይዘዋል፣ አንዳንዱ ጭራሹኑ ሰማይ አይቶ እንደዚህ አይነቱ ሰው ከኛ ጋር ህብረት የለውም። ራሱን ለምን ብቻ የሚያስለምድ በስጋ በቃ ኑሮዬን አካና አላግባ ልውለድ ምናምን ብሎ ከዚህ ውጭ ህይወት የሌለው ራሱን የሚያስለምድ ለዚህ አይነት ነገር ከኛ ጋር ህብረት የለውም። ምክንያቱም የሰው ልጅ ዓለም እንቅስቃሴ ጊዜያዊ ነው። ድህነትንም ሊያስጥል ስለሚችል ወደዚህ አይነት እንቅስቃሴ አንገባም። ክብሩን ጌታ ይውሰድ። ታዲያ ላነብ አሁንም እነኛ እግሮች ያለው ላንብብ። 5 ስንት አልኩ? 13። በዚያ ጊዜ የቀሩት ወደ ኃያላኑና ወደ ሕዝቡ ወረዱ። ምን ያሉት? የቀሩት። ስሙ ቀጥሎ የሚለው እግዚአብሔርም ስለ እኔ በኃያላን ላይ ምን አረገ? ወረደ። ይሄ አንድ በጣም አስፈላጊ ታሪክ አብሶ አሁን በተደጋጋሚ እያልኩ ያቀኝ ትከሻ ላይ እንደምለው ዓለማችን ላይ እንደው ሀገራችንን ብቻ ትውሰዱ። በቃ ዓለማችን በስጋ ሞት ጠል ተሸፍኗል። ኢትዮጵያ ሰው beast አውሬው ገብቷል። በሰዎችን የሚገድል ሲገድል ድሮን ብቻ አታውሩልን። እኛ ሰባ እንትን ፖለቲከኛ ብቻ አይደለንም። እኛ የዘላለም ሕይወትን በተመለከተ ሰዎች የዘላለም ሕይወት ሳያገኙ እንዳይሞቱ፣ የማለንባቸው ሰዎች እንዳይጠፉ ይህ የምንሰብከው ኢየሱስ ጣልቃ እንዲገባልን በእኛ ውስጥ የቆምን ሰዎች ነው። በዚህ ምክንያት በስጋ ሞት፣ በበሽታ የሚሞት፣ በጎርፍ ይሞት፣ በ climate ባለው ችግር፣ በጠመንጃ ይሞት፣ በዛር ይሞት፣ ዛሮች አሟርተው፣ በድግምት ይሞት፣ በጴንጤ ሟርት ይሞት፣ ሁሉም ያው ሰውየው ሞቶ ዘላለም ድሮም ካልዳነ ደግሞ በዛው ቢጠፋ ጥቅም የለም። ስለዚህ ያ ሰውዬ ያልዳነ ካለ እንዲድንልን የትኛውም አይነት ምን ውስጥ ፖለቲከኛ ይሁን፣ ተራ ገበሬ ይሁን፣ ሃይማኖተኛ ይሁን፣ ባለዛር ይሁን፣ አብሮ ከዛሮች ጋር የሚሄድ ጴንጤ ሆኖ ደግሞ ዝም ብሎ የሞተ ጴንጤ ምን ብለሃል? ሞተህማል። ስለዚህ የቀረውን ነገር ምን በል እንደዚህ ምንኛውም አይነት ሰው ወደ ዘላለም የደህንነት ክብሩ በደንብ እንዲመለስ፣ ሁለተኛ በምድራዊ ነገር የተባረከ እንዲሆን የእግዚአብሔር ወንጌል በሱ ላይ እንዲሰራበት ይሄ ራእያችን። ይህንን ራእይ የሚሞክር በተቃራኒ የሚሄድ ነገር ሁሉ ባላጋራችን። ያ ማለት ከእግዚአብሔር ቤት ትክክል ድነናል ብለው ይህንን የሚቃወሙ ባላጋራ ናቸው። ሁለተኛ ሰይጣን ከነ ኪንግደሙ ያቺ የማሪኖ ዓለም እና የጥንቆላው ዓለም ባላጋራዎች፣ ከዛ የዚህ ዓለም ጠበብቶች ነገስታት ሊሆኑ ይችላሉ፣ ባለ ሳይንቲስት ሊሆን ይችላል። ከወንጌል ተቃራኒ ካለ ባላጋራችን። ዜማዊነት ሊሆን ይችላል፣ ዘፋኝነት ሊሆን ይችላል፣ ኳስ ጨዋታ ሊሆን ይችላል። የህይወት ራስ የሆነውን ኢየሱስ ክርስቶስን የማያከብር፣ ስለ አብ ክብር ልጁን የማያከብር፣ በመንፈስ ቅዱስ የማይንቀሳቀስ ነገር ሁሉ የእግዚአብሔር ጠላት ነው። የማን የእኛም እነኝን ሁሉ ልንዋጋ ይኸው እግዚአብሔር ስለ እኔ በምኖች ላይ ባይ ምን ማለት ነው? ኃያላኖች ልዩ ውጊያ እንዲዋጉ የእግዚአብሔር ክብር ወረደባቸው ማለት ነው። እባካችሁ የድል ቀን። ታዲያ ይህን ነገር ትንሽ ጊዜ ወስጄ እዚህ ጋር ላስቀምጠውና ያ ኃይል ዛሬ ይኸው ሲሄድ ያለ የአካል ሲሄድ ያለ ከዛ ምንድን ነው የሚሰራው ስል የመጀመሪያ በቤቱ ተቃዋሚዎች አሉ። ደንበኛ እኮ ሰይጣን ቤታችን በእግዚአብሔር መንፈስ ውስጥ ያሉ ሰዎች የእግዚአብሔርን ፈቃድ ከመጸለይ ይልቅ ልክ አጋንንት አስወጥተናል ምናምን ሲል እናንተ አመፀኞች ከኔ ራቁ እንደሚላቸው እየሄዱበት ያለው ራእይ እየፈጸሙት ያለው ልምምድ በራሱ በእግዚአብሔር ቅባት ውስጥ ሆኖ እግዚአብሔር የማይቀበለው ለምን የማያበቃ ለእግዚአብሔር መንግስት ዋያቸዋል፣ ይበተናል። መጀመሪያ መዞ ያወጣል እነሱ፣ ከዛ ከአሕዛብ ጋር፣ ከዛ ከነገስታት ጋር እግዚአብሔር ይዋጋል። እግዚአብሔር ስለ ስሙ ስለ ልጁ ስለ እኛ ሲል በማን ላይ? በኃያላንና ኃያላኖችን ሰብስቦ ሰራዊቱ በሏቸው ኃያላን ሰዎች በሏቸው የእግዚአብሔርን ሐሳብ ምን የሚሉልን የሚፈጽሙ። ታዲያ ይህ ታሪክ በጣም አስገራሚ ታሪክ ነው። እስራኤሎች ሁልጊዜ ክፉ ሲሰሩ ተሰልፎ ይሰጣል። ልክ ጳውሎስ እግር መጎሸሚያ ነበረው፣ ሙሴ ከነዓን እንዳይገባ ተከለከለ፣ ቢለምን እምቢ ተባሉ። እምቢ የሚባልበት ሰዓት አለ። እዛ ላይ አልደረስንም። በማንበድበት መሃል በተለያየ መልኩ ምን አለ? ሰልፍ። እዚህ ጋር የምናየው የገቡበት ከነዓን ውስጥ የሚኖሩ የአሦር ህዝቦች ልክ እስራኤል ኃጢአት ሰራ፣ በማን ላይ ክፉ አደረገ? ያችን አጋጣሚ ተጠቀሙና ተደራጁ። ሲደራጁ በጊዜው የነበረው የአሦር መሪ ጀነራል ነበረው፣ ልክ እንዳሁኑ ማርሻል ሲሳራ የሚባል በጣም ጎበዝ፣ 900 የብረት ሰረገላዎች አሉት። በቃ መጣ ማለት እየዳጠ ነው የሚሄደው። ሰይፍ ይዘዋል። ማንም እስራኤላዊ ምን አይላቸውም።
አይቋቋም። ለምን? በኃያላኖቻቸው ላይ ስለ እግዚአብሔር ወይም ምኑ አልወረደም፣ እግዚአብሔር አልወረደም። ለምን አልወረደም? በእግዚአብሔር ትቷቸዋል። አሁን የምናወራው ስድስተኛ ቀን ነው። እግዚአብሔር አልተወንም። ይልቁኑ አሸንፈን ያ ሳሙኤል ጥሪ ሊፈጽም በእግዚአብሔር ቤት እንደቆመ የእግዚአብሔርን ፈቃድ ልንፈጽም ቆመናል። እዚህ ውስጥ ካላችሁ ምናልባት አንዳንዶቻችሁ አሁን ወደምንለው ላትሮጡ ትችሉ ይሆናል። ለምን አንዳንዴ ህንድ ሀገር ለተወሰነ ጊዜ ትምህርት ተምሬያለሁ። በቆየሁበት ጊዜ ከፓስተሮች ጋር አገልግያለሁ። የአንዳንድ ፓስተሮች አየር ሳያቸው ህንድ ውስጥ ሁሉም ሰው ማስተርስ አለው፣ ሪክቻ የሚነዳው ተምረው ተምረው ሁሉም እውቀት አላቸው፣ ግን ስራ የሚባል የለም። ስለዚህ የስራ option ብለው ነው ፓስተር የሚሆኑ። ዝም ብሎ ሄዱና ቴዎሎጂ ያጠናሉ። ሂንዱዎች ናቸው። ከዛ ፓስተርነት ለማድረግ ጴንጤ ይሆናል። ግን ስራቸው ስጋዊ ብቻ ነው። ስጋዊ ማለት አለማውያን አይደሉም። ህንድ ሀገር እንደዚህ አይነት አለማዊነት ይሄ መሸታ ቤት ምናምን የለም። ሴት ካፍቴሪያ አታስተናግድም። እንደዚህ ዝም ብሎ የምን ሃይማኖት አላቸው? የሃይማኖቱ መንፈስ ሃይማኖተኛ አድርጓቸዋል። እና ግን ያው ፓስተር ተብለው ግን ያ የመንፈስ ቅዱስ እንቅስቃሴ አብሯቸው የለም። ይህን ማነሳው አንዳንዱ ምንም ተስፋ ስለሌለው ነው የሚኖረው ክርስትናው። ልክ የእግዚአብሔር እሳት ሲንቀሳቀስ ወደ ራሱ ይሄዳል። እዚህ ውስጥም ካላችሁ ነግራችኋል። እዚህም የምታዩ አንዱ በጣም ያስቸገረ ነገር ቢኖር እግዚአብሔር መስራት ሲጀምር በመሀል እንቅፋት የሚሆኑ ሙሉ የተሰጠበትን ነገር ትተው የሚንቀሳቀሱ እንዴት ላስቀምጥላችሁ? አንዱን ልናገር። እኔ በዘመኔ ሕፃን አይደለሁም በጌታ 30 ዓመት አገልግያለሁ። በቸርቾች በየክፍለ ሀገሩ ከፍቻለሁ። አብረውኝ ደግሞ በብዙ ሰልፍ ውስጥ አንዱን ላነሳ ነው። አንዱ ዊልቸር ላይ የሚቀመጥ ትልቅ የነቢያት መንፈስ ያለው ስለ እኔም ብዙ የተነበየ በጊዜው በቃ ይመጣና ምን ይለኝ፣ አንድ ሱሪ እንኳን የለኝም ይለኝ። አለው እኮ የሚለብሰው አለ። አንዳንዱ በቃ ምንም ዓለማዊነት አይጠቅመው። ያም መሀል እንዲህ ያልኩት በዚህ ሁሉ ጦርነት መሀል አንተ አሁን ሱሪ የምታወራው እንዲህ ሱሪ ታወራለህ። አሁን እናንተ ልትስቁ ትችላለች። እኔ ግን ምንም አያስቀኝም። ታላቅ መንፈሳዊ እንቅስቃሴ ያለን ሰዎች እሱንም ይጠብቁታል እኮ ታላላቅ አገልግሎት ሊጠበቅ አለው እኮ ሱሪ፣ ግን ሌላ ሱሪ ለምን አልተሰጠኝም? ኧረ ይህ ጥያቄ ተገቢ አይደለም አልኩት። ደስ አለው አላለው መናገር አይቀርም። ከዛስ በምን መጣ አልኩት። ሰዎች ይኸውልህ በአገልግሎት የተማርከው የሆነ ክፍለ ሀገር አንድ ቦታ ላይ ሁለት ሰዎች መጥተው ቤት ሰጡ፣ ቦታ ሰጡ። አንዱን ሽጥና አንዱን ቤት ስራበት። ስለዚህ ምን ታያለህ አለ። እኛ church እንዲህ አይነት ችግር አለ። እሺ ዘለ ማግባት አትችልም፣ ዘለ ሀብት መቀበል አንገትን ነው የምንለው፣ ያለማን ፈቃድ። ይሄ በቃ ከስርዓት ውጭ በጣም እኮ ሰው ይቸገራል። ከዛ እንዲያየሁትና ወንድሜ የእግዚአብሔር ፈቃድ እዛ እንድትሄድ ሀሳብ የለው፣ ቢፈልጉ ይስጡ ሸጠው ገንዘብ ከከተማው እንዳትወጣ በወጣ ቀን ትሞታለህ አልኩት። ሰምቶ ስለማ ለምን እሞታለሁ? እግዚአብሔር ሲባረክ መባረክ ነው። አስጠንቅቄያለሁ አልኩት። ከዛ በፊት ሌላም ሌላም አንዳንዴ የራሱን ፈቃድ ያደርግ ነበር። በድግልና ቦታውን ይሸጥና አንደኛው ቦታ ላይ ሰራና ቴዲ ቻው አለኝ። ከዛ ያልተፈቀደች ሴትም በዛው አገባ። እዛው አመት ከ6 ወር አልቆየም። ከእሷም ተጣላ። ያስጠጋው ሰው በጥይት ገሎት እንደውም መሬት ውስጥ እዛ ጓሮ ቀብሮት እንደው እግዚአብሔር እንደው ሬሳው ይውጣ ብሎት እንጂ ያስታወቅ በዛው ተረስቶ ነበር። የት ሄደ ሲባል ያ የገደለው ሰውዬ ለአገልግሎት አሜሪካ ሄዷል ይላል። እኔ ዛሬ አዲስ አይደለሁም። መዓት ሰው በፊት የመጡ ተዉ እያሉ አንዳንዱ በ10 ዓመት አንዳንዱ ይሄ እንደውም በቅርብ ነው የሞተው። ለምን በጣም የተቀባ ነው። ለምንድን ነው ማነሳው? አሁንም አደራችሁን የምን ጣዖት ውስጣችኋል? ቤት የለኝም። ቤት ማለት እኮ ረፍት ነው። አንተ በጥፊ አጠናግሬ ነው መባረር። ገና ነው በቃ። የምን ቤት ነው የምታወራለህ? ቤት አያስፈልግም። እንደውም ከፍተኛ ጦርነት ያለን በቤት ነው። አታውቁም? ይኸው ዛሬ አሁን ቤት በኢየሱስ ስም በላያችሁ ላይ ወደቀ።
አሜን።
ሲወድቅ ንቃችሁት እንድትሄዱ እንጂ ቤት ሽጥ ስትባል ወዲያው ያንግቾ እንዳደረጉ ያንግቾ እግዚአብሔር መጣና ምን እዚህ ቤት ቤት ትለኛል፣ መጀመሪያ የራስን ቤት ሽጥ አለኝ አለ። ሚስቴ ትገለኛለች፣ እንግዲህ ነግሬሃለሁ፣ ከአንተ ነው የሚጀመረው አለኝ አለ።
ከዛ አንድ ቀን በቃ I love you ምናምን ብዬ አበባ ይዤላት ሄድኩ አለ። ዛሬ አንግቾ ምን ነካው አለች። በጣም ፍቅር ፍቅር ብሎታል። ማታ ሊተኛ መስሏታል። ማታ እኮ ሆድና ጀርባው ነው ሊተኙ። ከዛ ዛሬ ፍቅር ፍቅር አሰኝቶታል ብላ ገና ሳትጨርስ ይኸውልሽ ምን መሰለሽ እየበሉ እኮ ነው። ጌታ ምን አለ መሰለሽ ቤታችንን ሸጠን ወዲያ ወዲያዋን ብው ያለ ሁለት ልጆች ስላላቸው ምናቸው ሀብታቸው ምን ብቻ ነው። ዋይ ከዛ ብድግ አለች ተፈናጥራ ተኛች አለ። ያው ሄጄ ስተኛ ጀርባ ለጀርባ ነን። 3 ቀን ተገላበጠች አለ። ያንን ሀሳብ ምን ለማድረግ የቤት ጣዖት ካለብህ ወንድሜ ከእኛ ሰፈር ሩቅ ነህ። ቤት ግን ያስፈልገናል። በኢየሱስ ስም እጃችን ይግባ።
አሜን።
ለእናንተ አላቅም፣ እኔ ይኸው እጄ ውስጥ ከተትኩ። ታዲያ ጣዖት እንዲሆን የመጀመሪያ የምቀበለውን ቤት የ church ቤት ነው።
አሜን።
ዛሬ ነገም ለእሱ ግን ይሄ የሚዋጉንን በሙሉ ጠራርጎ ማንሳት እግዚአብሔር ስለኛ በምኖች ላይ በአህያ ላይ ወደቀ ማለት ሊያስፈጽሙልን ሰዎች ያስነሳል። ያንግቾ እንዳለው ቦታ ሰጠሁ አለኝ ጌታ። ሮጬ ሄድኩ አለ። ከንቲባው ይዘገሉ ያባረረኛል። ማን ሄዳል አለኝ። በ6 ወሩ ሚስቱ መጣች። የእሷ እናት ታማ አምጪው አለ ከንቲባውም። ከንቲባውም መጣ አለ። እዛ እሱ ፊት ነው የጸለይኩላት ለእናቱ። እናቱን ይወዳል። ወዲያው ተፈወሰ። ከዛ ላይ ጠራኝና ምን ልስጥ? ይኸው መሬቱን ውሰድ አለ ጌታ። ቆይ ካርታውን ሰርቶ እስኪሰጥ ዝም በላል። ካርታውን ሰጥቶ ሰጠው። የእግዚአብሔር እጅ ስለማን ሲል ስለ ያንግቾ ሲል በማን ላይ ወደቀ? በኃያላን ላይ።
አሜን።
ኃያሉ በዛ ሰዓት ከንቲባው ለዛች መሬት። ታዲያ ከንቲባው ኃያል ነው እንዴ? እግዚአብሔር ስለተቀመጠበት የተሳነው የድል ሰዓታችን።
አሜን።
ስለ እናንተ ግን እንዳትረሱ እስራኤሎች እግዚአብሔርን በማሳዘን ለ20 ዓመት በ900 ሰረገላ ሲጠቁ ነበረ። ከዛ ይገርማል እኮ በዛ ውስጥ ግን የተቀባ ሰው ነበር። ዲቦራ ነበረች ተቀበተ። ይገርማል እኮ አንድ ዛፍ ስር ተፈርዳ ላይ ለእስራኤሎች ማንም መጥቶ አይነካትም። እስራኤሎች እየኖሩ ነው። ግን የማን ሰረገላ? የሲሳር ሰረገሎች ይዞራሉ። እስራኤል በቃ ያስጨንቋቸዋል። ከዛ ንስሐ ገቡ፣ ተፈለቀቀ። አንድ ሰው አሜን።
አሜን።
ከዛ ባርቅ የተባለውን ሰው እንዲህ አለችው፣ ና አለችው። እዛ የነበረችበት ዛፍ ስር እግዚአብሔር አዞሃል፣ ሲሳርን ከነ 900 ሰረገላው ምን ብያለሁ? ታቦር ተራራ ላይ ቁም፣ ያቦቅ ወንዝ ላይ ይመጣል፣ አሳልፌ ሰጥቻለሁ። ከአንቺ ውጭ አልሄድም አለ። ታሪኩ እኔ እሱም ብዙም አልፈልገው ታሪክ ግን ከእሷ ጋር አብረው ወጥቶ 900 ሰረገላ በሰይፍ አስደነበር። ያው ክብሩ ሴት ትወስዳለች፣ ክብር ጆሮ ማግንዱን ብላ ምነሳ ድል ነሳ። እናንተ ሰዎች የምን ሰዓት ላይ ነን? የሰልፍ ድል። እንግዲህ ኢትዮጵያ አይደለም ዓለማችን 900 ችግር አይደለም ያላት። እንዲሁ እናስብ ሲባል እያንዳንዱ ሰው ውስጥ ያለ ችግር ከቁጥር ከ900 በላይ። ለምን ምድሪቷ ተጨመላልቃ ተወታትፋ ሰው ላይ ሰው እኮ ምን የሆነበት ዘመን ነው። ዝም ብሎ ሲሞት አሁን ድሮን ይጣላል። እገሌ ሞቶ ያን ያህል ሰው ሞተ፣ የለም በቃ ተረሳ። ማን ካልቆመለት በስተቀር እግዚአብሔር ስለ እኔ ምኖች ላይ ኃያላኖች ላይ ወጣ እንደሚል በኢየሱስ ስም 7 ቢሊዮን ህዝባችን ላይ በኢየሱስ ስም ጸጋ ይቀመጥ ይታሰቡ ዘንድ ሁሉም እኮ ያው ኢየሱስ ሞቶላቸዋል። አንዱ ጌታ። ስለዚህ እንዲሁ ምን አይነት ዘመን ውስጥ አለን ሲባል እናፍራለን። ወደ ውስጥ ስገባ ከእናንተ በላይ ይኸውላችሁ፣ ወደ ውስጥ ስገባ እጸልያለሁ። ገና ሳይወለዱ ያሉ ልጆች ይህ ሳይንስ ቴክኖሎጂ የለም። በአንድ ወንድ ውስጥና በአንድ ሴት ውስጥ ያለው እንቅስቃሴ ዓለማችን ላይ አሁን 7 ቢሊዮን ብዙ ህዝብም አይደለም፣ ግን ያው ከተማ ብቻ ሰው ስለሚኖር ነው። ያን ስናንቀሳቅሰው እግዚአብሔር ሆይ አንተ ፊት ሰማያዊው ምን ይመስላል እላለሁ። ከዛ እንዴት አድርገን ነው ይሄ የተጣለ ደሙ የማይጮህ ህዝብ? የአቤል ደም እንኳ ምን ይላል? ይጮሃል። ከአቤል ደም እስከ ዘካርያስ ከዚህ ትውልድ ይጠየቃል ብሎ ኢየሱስ አለ። ከኢየሱስ በኋላ ሐዋርያቶች ሞቱ እያለ እያለ የሚጮህ ደም ያላቸው ምኖች ነበሩ፣ አገልጋዮች ነበሩ። መንጋ አሁን እኮ ሙትት ያለ በኃጢአታቸው በበደላቸው ሞተው የዚህ ዓለም ገዥ ይዟቸው ሰው ሲሞቱም አይጮህላችሁም። አለቀ። በጣም እኮ የሚያሳዝን የአንዳንድ እኮ ነፍስ ይገርማቸዋል። እላዩ ላይ የተቀመጠው አጋንንት ያስጥለዋል። አንዳንድ የቻይና ካሜራዎች ያነሷቸው አንዳንድ ሰው ማጅራት መቲ መጥቶ ሊመታው ሲል ከውስጡ ኃይል ወጥቶ ያስጥለዋል።
የምን ድግምት ያለበት እንዲኖሩ ኃይል የዛ ሰው ደም እንኳን at least በመናፍስት ይጮኻል። የአሁን ዘመን እኮ ደም በጣም የሚያሳዝን፣ እንስሳ ታርዶ፣ ሸንኮራ ታርዶ ይለቀሳል። ሸንኮራ ቆርጠው በቃ ትተዋል፣ ግን ሸንኮራም ይወጣል። ዶሮ ምናምን ይታረድ በቃ የለም። እንደዛ ነው ሰው የሆነው። አሁን ያንን ነገር ለመለወጥ ነው በኃያላን ላይ ወረደ። እንዲሁ ዲቦራና ባርቅ አሸንፈው እስራኤል ነፃ እንደወጣ፣ 900 ሰረገሎቹ እንደተቃጠሉ ዓለማችን ላይ ዛሬ የድል ነፋስ ወጥቷል። ሰልፎችን በሙሉ በየቦታው በወደቀው የእግዚአብሔር ኃይል ለውጥ ይሆን ዘንድ እኔ ዛሬ ተናግሮኛል። አትፍሩ። የምን ሰዓት ነው? የሰልፍ የድል ሰዓት ነው። ስለዚህ ይኸውላችሁ ዝም ብሎ ይኸው ሲሄድ ይሰማኛል እኮ፣ አካሉ በየቦታው ይሄዳል፣ መልአኮቻችን ይሄዳሉ በየቦታው። አብሶ የዚች አገር እኔ ከርፍቶ አይቻለሁ። የመጨረሻው ደረጃ ደርሷል። ኢትዮጵያ ሰዎች ጎረቤት ለጎረቤት፣ ወንድም ለወንድሙ፣ ዘር ለዘሩ፣ ቋንቋ ለቋንቋ፣ ህዝብ ለምን ለህዝብ ሊሰጥ ተባለ እንዴ? ይህን ሊያስፈጽሙ ባሉ ላይ እግዚአብሔር ኃይሉ ነው አስወጥቷል። ደጋግሜ ያው ዛሬ የምነግራችሁ ነገር እኮ የዛሬ 28 ምናምን ዓመት ያየ ነው። ቺ ምድር እየከፋባት ሄዶ ግን በስተመጨረሻ ጽዋ ይሞላና ኃጢአት ይገለበጣል። የድል ዜና ይለቀቃል። ስለዚህ የመጀመሪያው አንዱ አየር ይሄ ነው። ሰልፎች ድል የሚነሳ እግዚአብሔር አብሮ ይሆናል። ሁለተኛውን ላንብብ። ሁለተኛ ዜና ምዕራፍ 20 አብረን እናወጣለን። ይህም ደግሞ አንድ ብሎ ብሎ የተማረ ሰው ብሎ ብሎ ኢዮሳፍጥ የሚባል ሁለተኛ ዜና 19 ላይ ስልጣን ያዘ፣ ቤትን አስተካከለ፣ ከእግዚአብሔር ጋር ተስማማ። አንድ ሰው አሜን። ግን ችግር ነበረው፣ ቀላል ችግር ነበረው። አሁን የምታወጡልኝ ሁለተኛ ዜና 20 አሸንፎ የቆመበትን ሁሉንም አላለው። ከ24 እስከ 30 ነው። 29 እና 30 ነው አውጡልኝ። እየሰማችሁኝ ታዲያ ጨርሰናል። ስንት ደቂቃ ቀረ? 10 ደቂቃ። 42፣ 20 ደቂቃ ነው ያለን። እንጸልይበታለን በቀረው። አሜን። የመጀመሪያ ቃሉ ላለ አንብብ። እግዚአብሔር አገኛችሁት? 29፣ 20፣ 29። እግዚአብሔር የእስራኤልን ጠላቶች እንደወጋ በሰሙ ጊዜ በምድር መንግስታት ሁሉ ላይ የእግዚአብሔር ፍርሃት ሆነ። የኢዮሳፍጥም መንግስት ጸጥ አለች፣ አምላኩም በዙሪያው ካሉ በሁሉ እረፍት ይሆናል። አሁን የምናወራው ዛሬ እረፍት ይዘን ልንወጣ፣ ተዘልለን ታምነን አርፈን እንደሚል ወይም የእረፍት ሰዓት፣ በቃ ድንገት የእረፍት ሰዓት ምድሪቷ ላይ ይፈሳል። እንዴት ይፈሳል? ትንሽ ላንሳ። የኋላ ዘመናችንንም አሁን ግንቦት 6 እየጎተትኩ ኢዮሳፍጥ ጥሩ ነው። የእግዚአብሔርን ቤት አስተካከለ፣ ካህናትን ጠራ። ከዛስ አሜን ብሎ በትክክል ከእግዚአብሔር ጋር ሲቆም አንድ ጎረቤቱ ነበረ። እስራኤሎች ናቸው፣ ይወዳቸዋል። የማን ወገን ስለሆኑ? የሱ። ግን እስራኤል የተረገመ ኤልዛቤል የምትባል ሴት አለች እዛ። እዛ አክዓብ የሚባል ማንን የሚያመልክ? በኣልን የሚያመልክ ክፉ ሰው አለ። ከዛ ቀስ ብሎ አባበለው እና ጋብቻ ሆነ። እስቲ ይሄ እንደው አንዳንድ ጊዜ እኮ ይሄ ነው እንዲህ ያለው እኮ የብዙዎቻችን ችግር፣ የዘመድ መንፈስ አንላቀቅም። ትሁት የዘመድ መንፈስ በጌታም ሆነው በጌታ ዓለም ውስጥ በስህተት ካለ እሱንም ቁረጥ። ልብ እኮ ለሁለት ተሰንጥቋል። የአንዳንዶቻችሁ ልብ አሁንም ለሁለት ነው። እስቲ ቁረጡ የድሮ ህይወታችሁ። ድሮ እንዲህ ነበርኩ፣ ድሮ ከእንትና ጋር ተዋውቄያለሁ፣ በድሮ እኖራለሁ። ተው እንጂ ግንቦት 1 ጀምሮ የድሮ ትውውቅ ይፈርሳል። አንተን የሚጎትት መፍረስ አለ። አይሆንም። አሁንም በሁለት ልብ አለ። እንዴት ብሎ ይቀጥላል? አንዳንዶቻችሁ የድሮ ታሪክ ማውጣት አትችሉም።
አሁን ሰሞኑን የለም 50 ዓመት choir ነበር፣ አገሪቷ እንደዚህ ታምሳለች። ያንን ማደስና እንዴት አድርጎ ወደ ተሻለ ክብር ማምጣት እንጂ የሚጠበቀው የድሮ ትንንሽ መንፈሳዊ ልምምዳችንን ንቀነው ንቀነው ወደ ተሻለ ክብር ልንመጣ ንስሐ ገብተንበታል። ካላችሁ አሜን። አለ እኮ የተከፈለ ልብ ለምን ወደ ኋላ ይጎትተናል? ወዘተ ወዘተ። ለምኑም ኢዮሳፍጥ ከአክዓብ ጋር ለጦርነት ወጥቶ በስንት መከራ ተረፈ። አልተማረም። አንዳንድ ሰው አይማርም። ካላችሁ አሜን። ለምን አልተማረም? ልጁ ነገሰ፣ አክዓብ ልጅ። ቀጥሎም በሞ አብሮት ለጦርነት አልሄደም። አሁን በሞ እስቲ ወርቅ እናምጣ መርከብ ሰርተን ሲለው ናና ምን ችግር አለ? የማን ልጅ ነህ አንተ? የአክዓብ ልጅ ነህ፣ ዘመድ ነህ። በምን ተያይዘናል? በጋ ያበልጅ ምናምን ይሄ ድሮ ቋንቋ የታባቱ እግዚአብሔር ይገስጸው። ያበልጅ ምናምን ልጅ ብዙም ያው አሁን አሁን ጠፋብኝ እኮ ብዙ ዓመት ሆነኝና ያበልጅ የለ የምን ልጅ የለ የታባቱ ተጠራርጎ ሄዷል። እኛ ዘመድ አናውቅም። ዘመዳችንን ማን አድርገናል? ኢየሱስና ከእሱ የሚወጣ ሕግ አለ፣ ከእሱ የሚወጣ የእግዚአብሔር ድምፅ አለ። ከዛ ውጭ በድሮ ልምምድ አይ እንትናን እኮ እንደዚህ አብሬ አገልግያለሁ፣ ከእንትና ጋር እኮ እንደዚህ ሆኜ ነበር፣ ከእንትና ጋር ደግሞ እንደዚህ ነበር፣ እዚህ የሚባል የኋላ ማሽን ይህ ክፍል አሁንም አለ እዚህ ውስጥ አላችሁ እኮ እዛ በመታወት መሀል ይኖር ይሆን? እነዚህ የተከፈለ ልብ በድሮ ልምምድ ያላቸው አዲስ እኮ የተሻለውን ጊዜ ይኖራል አይኖር? እስኪ እጆቻችን የለም እንዴ? የተሻለ ሰው ልንሆን እንጂ እንደውም እየጨመርን ስንሄድ ፊታችን እያበራ ሙሴ እንደጨመረ መሄድ እንጂ ያለብን እዛ የኋላ በቃ እንደዚህ ነው የምኖረው። ተው እንጂ ይጥፋ። የተከፈለ ልብ። ለምኑም ከልጁ ጋር ደግሞ መርከብ ሰርተው መርከቡ መሀል ላይ ሳይከናወን ከዛ ነቢይ መጣ። እስከ መቼ ነው አንተ ከክፉ ሰው ጋር እግዚአብሔርን ከሚክድ መቼ ትተባበር? ሰው ወዲያው አይኑ በራ። አይኑ በራና ምን አረገ? እንደገና አስተካከለ። ወደኋላ ተመልሶ መጋቢት ማነው ግንቦት ስንት ላይ ገባ? ግንቦት 1 2 አስተካከለና ልክ ሲጨርስ በሱ ከዚህ በፊት አሁን እንዳልኳችሁ በዲቦራ ዘመን ተጠናክሮ የከነዓን ሰዎች እንደወጡ እዚህ ደግሞ ሶስት መንግስታት ድሮም ተጠናክረው ነበር። የሞዓብ የምናምን ሶስት መንግስታት ብድግ ይሉና ኢዮሳፍጥ ከመጠናከሩ በፊት ለምን ልንወጣ ነው? ለሰልፍ። አሁን በሀገር ሰላም እዛ እየተባበረ ሳለም አልተሳካለትም ወገኖቼ ብሎ አሁን ደግሞ ጠላቶች መጡበት። ከዛ ወሬውን ሲሰማ እግዚአብሔር ሆይ አንተ ብቻ ነው ያለን፣ ወደ አንተ ስንመለስ ደግሞ መጡበት። ያኔ ነው ሞዓባውያኖች መገደል ነበረባቸው። አሁን ስምህን ሊያጠፉ መጡ፣ ስለ ስምህ ምን እንደምታደርግ አናውቅም ብሎ አለቀሰና መጽሐፍ ቅዱስ እንዲህ ይላል፣ ከካህናት መሃል በአንዱ ላይ ወደቀና ሰልፉ የኔ ነው፣ ነገ ውጡባቸው ተባለ። ዘማሪ ይዘው ቆሙ። እስኪ ካላችሁ አሜን። ከዛስ ምሕረቱ አያልቅምና ለዘላለም ቸር ነውና እያሉ ሲዘምሩ ድብቅ ሰራዊት ወጣ። ቅድም ጨርሰናል። የሰልፍ ድል ሆኗል። አሁን የፈለግነው ሁለተኛውን ነው። እርስ በርሳቸው ሶስቱ ነገስታት ተበላሉና ሀብቱን አስቀምጠውት ሄዱ። ወዴት ሄዱ? ወደዛኛው ዓለም። ሬሳቸውን ማን እንደቀበረም አናውቅም። እርግጠኛ ጅብና ምን ይበለዋል? አሞራ መዓት ናቸው። ምኑን ሰብስበው እንኳ መጨረስ አልቻሉም። ምርኮ አንድ ቀን ወሰዱ፣ ሁለት ቀን፣ ሶስተኛው ከአቅማቸው የበረከት ሸለቆ ብለው መዝሙር ጀመሩ። በቃ ሌላው ወርቅ እዛው ይቀመጥ፣ ሌላው ምን ሁሉ ጨርቁን እዛው ለምን አይበሰብሱም? ከአቅማቸው በላይ። ኧረ አሜን። የበረከት ድል ከፊታችን አለ። እሱም መቼ ነው? ስለ እናንተ አላቅም። እንግዲህ ምስራቅን ሊጠራ ነው እግዚአብሔር፣ ምዕራብን፣ ሰሜንን፣ ደቡብን። የምን በረከት? በረከት ገንዘብ ብቻ አይደለም። በረከት ሕዝብ ነው። በረከት የእግዚአብሔር ጸጋ ነው። በረከት ቋንቋ የለውም፣ ብዙ አይነት ነው። ልክ 900 ሰረገላ ለክፋት እንደሚባል እንዲሁ የበረከት መልክ ብዙ አይነት ነው። እስቲ አሜን። ጸጉራችንን ያስውባል፣ አይናችን ብርሃን ይሆናል፣ ጆሮቻችን ይላሉ፣ መልካችን ያምራል። ይህም የክብር አንዱ ነው። ቅርጻችን የውስጠኛው ማተውት ካባችን የምንለብሰው የጸጋው ምናችን በሙሉ ማንም አይቶን ምንም አይል የአይናችን ጨረር የሚወጋው። አንድሪያኖቭ የተባለች አንድ ራሻ የሴቶች ማህበር ኃላፊ ነች። ድንገት ከሞስኮ ተነስታ ሳይቤሪያ እየሄደች ነው።
በረዶ እዛ ህዝቡን ያሳስብ ጴንጤን ይቀጠቅጥ። ድንገት በመሃል አንድ ጀነራል አየች ቆሟል። በትንሣኤ ክብር ያለ እስኪ በትንሣኤ ውስጥ ነው ይበል።
በትንሣኤ ውስጥ።
ከዛ የለበሰው የራሻ የጀነራል ልብስ ነው። ስታዩ አይኑ ያብለጨልጫል፣ ፊቱ ስታዩ ያበራል። አንተ የእኛ ጀነራል ነህ ወይስ የምታውቀው CIA ነው? የ CIA ጀነራል ነህ አለችው። አይደል እኔ እዛም ጀነራል አይደለም የእናንተም አይደለም። ከየት የመጣሁ ነኝ? ከላይ ከሰማይ። ከዛ አለች ወዲያው አጨሰው የነበረ የት እንደሄደ ኢየሱስ ከዛስ ሁሉ ነገር ከዛ ሲላት መሄዷን ትተውና እየሮጠ በል መልስና ዞር። ልክ ቤት ገባች፣ ሲጋራዋን አቆመች። Boyfriend ዷ ሲል ወደዛ ብላ ማንን ተቀበለች? ከላይ መጣው ስላላት ገብቷታል ማን እንደሆነ፣ ጌታ ኢየሱስ። ውበታችን ከውስጥ ይወጣል። ይህ የምንሰብከው ኢየሱስ በእኛ ውስጥ ሆኖ ታያላችሁ፣ ለማስፈራት ግርማ ይዞ እንደሚወጣ ለክብር ይወጣል። ስለዚህ የበረከት ክብር ለእኛ ብቻ አይደለም፣ በእኛ ውስጥ ሆኖ ብዙዎቹን ይባርካል። ይህ የምንሰማቸው እጅግ አሰቃቂ የስጋ ችግሮች ብቻ አይደለም፣ መንፈሳዊ ደማቸው የማይጮህ መንፈሳቸው ሙትትት ያለ ህዝቦች መሀል እጃችን ይገባል። የምን ዘመን? የበረከት ድል። እነዚህ ሰዎች የበረከት ድል ብለው ጮሁ፣ ጨረሱ። ህዝቡም ተሰብስበው ወደ እግዚአብሔር ቤት መጡ። አሁን እንዳነበብኩት እግዚአብሔርን አመሰገኑ። እግዚአብሔር በመላው ዓለም ላይ ምን ተወራ? ታላቅ የማን እጅ ወጣ? ድብቅ ሰራዊት ለኢዮሳፌት አዳነ ሲባል ጠቅላላ የዓለም ህዝብ ፈራ። ቀጥሎ ምን ይላል? ደግሜ ላንብበውና እንጸልይ። ላንበው ነው ድጋሚ። ቁጥር 30። እናንተ ባታምኑ የራሳችሁ ጉዳይ ነው። ዛሬን ግጥም አድርጋችሁ ይዙና እደሩ። ነገ ሰንበታችሁ። በእግዚአብሔር አርፋለሁ፣ ምክንያቱም ያለው ቃል በሙሉ በላይ ላይ ሊመጣ ተፈጽሟል ብለን መቆም የኛ ነው። ግንቦት 6 አዳምን ፈጥሮ 11 ሰዓት ሆነ። እስቲ አሜን። በዛ ተባዛ እያለው ነው። ከእንግዲህ ወዲህ ምድርን ሁሉ ምን በል ግዛ እያለ ባረከው ይላል። የበረከት አፍ ወጥቷል። ላንብብ። የዮሳፌጥ መንግስት ምን አለች? ጸጥ፣ በቃ አረፈ። አምላኩም በዙሪያው ካሉ በኃያላን ላይ የወደቀ የእግዚአብሔር ክብር ያልፋል። አደራችሁን ስታርፉና ሲያሳርፋችሁ ሰይጣን ብቅ እንዳይል ተጠንቀቁ። ከሰይጣን የሆነ በረከት፣ ነቀፋ ያለው በረከት፣ እኔ አዲስ አይደለሁም። ብዙ አብረውኝ የነበሩ ሰዎች ኧረ ተው የእረፍቱ ሰዓት አሁን አይደለም ሲል የነቀፋ የወሰደ ያለ፣ የኩነኔ የወሰደ ያለ፣ የአመፃ የወሰደ ያለ፣ ጭራሽ ሆኖ ከሰይጣን ጋር ተወጃጅቶ የጠፋ ህዝብ አለ። ለምኑም ለምኑም ዋና የሆነው ቆመን ተመስገን። ሰዎች ሁሉ በፍጹም መልኩ ምን ይሆናሉ? ያርፋሉ። የምን ዘመን ስለሆነ? የበረከት የድል ዘመን በላያችን ላይ ነው። እንጸልያለን። እስቲ እናንተም አብራችሁን ያላችሁ አብራችሁ ጸልዩ። ከተበተነ ህይወታችሁ ወጥታችሁ ስድስተኛውን ቀን ተቀበሉ። ከነገ ረፍት በኋላ እንግዲህ ሐሙስ 24 ሰዓት እሳታችን ይለቀቃል። አሰራራችን በሙሉ እንለውጠዋለን። ሰሌዳ በሙሉ ይገለባበጣል። አንዳንዶቻችሁ አሮጌ ልምምዳችሁን ተው፣ አሮጌ ሰዋችሁን በኢየሱስም ከላያችሁ ወደ የተከፈለ ልብ አለው። አንዳንዶቻችሁ ያው ፋራዎች ፋራ ፋራ ይባላል፣ የፈረፈረ ጀዝባ ነው የሚባለው፣ ጅል ጅላጅል ጅላንፎ እንደሚሉት በኢየሱስ የተከፈለ ልብ እግዚአብሔር አንድ ይሁን። ተመልሶ አሁን በሚጀምረው የግንቦት ክብር ውስጥ ይግባ። በኢየሱስ ስም የመጀመሪያ መለመነ በኢየሱስ ስም ሰልፍ ይውጣ። ጠላቶቻችንን 900 ሰረገላ የለ ምን የለ ጠራርጋ አንሳ። እንዲሁ እግዚአብሔር ዮሳፌጥ ተማረ፣ አስተማርከው። ስለዚህ የበረከት ሰው ሆነ፣ ወደ ጸጥታና ወደ ረፍት ገባ። በኢየሱስ በረከታችን ይመለስ። ያ ሁሉ የስቃይ ዓለም ምድርን በሙሉ አሕዛብን የመታ፣ ነገስታትን ሁሉ ያሳተ፣ እኛም ቤት ያሉትን ሁሉ የመታ ተዋርዶ ምድር ሁሉ ጸጥ ብላ ወደ ረፍት እንድትገባ የበረከት ሰዓትህን ተቀበል።
አሜን።
ከፍ ከፍ በል።
አሜን።
ጨብጡ። ተከፈለ ልብ መጀመሪያ መልሶ በቅባት ሲሞላየው ከላያችሁ ላይ ይጠፋል።
አሜን።
ሰዎች ሊሆኑ ይችላሉ። በረከት፣ የድሮ በረከት ምናምን የምታወራው ነገር ሁሉ ይጠፋል። አዲስ ነገር አዲስ ዘመን ላይ ወጥቷል። ይህ መጀመሪያ ያየሁት ነው። ሁለተኛ ያየሁትን ስሙ። እንዲህ ይለኛል። ብዙ ሰው ቀንበር ላዩ ላይ ነበረ። ያቺ ከ18 ዓመት ጀምሮ እንደተጫናት ቀንበር ሲበተናቸው የጠላታችሁ ሰልፍ ወደቀ። ሶስተኛ የረከሰ አንደበት ንጉሥ ዖዝያኖች ከላያችሁ ተነስተዋል። ዖዝያን የረከሰ የሰማዩን ያዘጋ አገልጋይ፣ ያዘጋ ቤተክርስቲያን፣ ያዘጋ ነገስታት ከላያችን ተነስተዋል። አፍ ተቀድሷል። ማንን እልካለሁ ማንስ ይሄድልኛል እኔ ላከኝ እንደተባለ የመላክ ክብር ወጥቷል። እስከ መጨረሻ ከጠላት እጅ በወጣንበት እንዲህ ያለው ስሙት፣ ይህንን አካል ሄደ ወጥቻለሁ ይላል። በተዘጋ ቤት ሰላም እንዳለ ወጥቷል። ምን ሲሰራ ያለው መጀመሪያ እዚህ በስተቀኝ ተጭኖ የነበረውን ኃያላንን ያሉት በሙሉ ላይ የወደቀው የእግዚአብሔር ቅባት ስለኛ ሲል ጀግና በተባለ ሕዝብ ላይ ይወጣል። ድንገተኛ ታላላቅ ድሎች ይሰማል። የበስተቀኝ ያስጨንቅ የነበረ ተወግዶ ታያላችሁ። ጸጥታና እረፍት እንዲሆን በላያችን ላይ በረከቱ ጸንቷል። እንዲህ ይለኛል። እግዚአብሔርን እንዲበሉት ዛሬም ስራ ግሩም ስራውን ተቀበሉ። ኃይሉ ታላቅ ነው። የዋሸ ጠላት ተርዷል፣ ፈራርሶ ወድቋል። ጎንበስ እንበል። ክብር ለአብ ይሁን፣ ክብር ለወልድ ይሁን፣ ክብር ለመንፈስ ቅዱስ ይሁን። ሲልልታና ጭብጨባ። እግዚአብሔር አምላካችን ተባረክልን። ይሄ አካልህ ወጥቶልናል። ኢዮሳፌጥ ቢያቀውም ባያቀውም በመጨረሻ በመንግስቱ ላይ ጸጥታ ሆነ። ስራህን በጸጥታ እንሰራለን። በእረፍት ታላቅ ስምህ ከብሮ ብዙዎች ድነው የጸጋ ስራህን ስለምናይ ተመስገን። ሕያው በሆነው ልጅህ በኢየሱስ ተባረኩ። በሰላም ብቻ።